በዛብህ ወላጆቹን ከድቶ ማንኩሳን እንደለቀቀ ዋሸራ ወደምትባል አገር ሄዶ ቅኔ ቤት ገባ። በዋሸራም አንድ ዓመት እንደቆየ ቅኔ ተቀኝቶ ዝማሬ መዋሲት ለማሄድ ወደ ዙራምባ ሄደ። ዙራምባ 2 ዓመት ያክል ቆይቶ ዝማሬ መዋሲትና ጽሕፈት ካወቀ በኋላ ደብረ ወርቅ የምትባል አገር አዲስ የመጽሐፍ መምህር ከጎንደር መምጣታቸውን ስለሰማ ወደዚያ ሄዶ መጽሐፍ ለመቀጠል ወሰነ። ደብረ ወርቅ እንዳጋጣሚ ለአስተርእዮ ማርያም ዋዜማ ደርሶ ቤተክርስቲያን ሲያገለግል አደረና ካህናቱ የድምፁን ማማር አይተው በበነጋው ጠዋት ዕጣነ ሞገር እንዲመራ ለምነውት ሲመራ የሰማው ሰው ሁሉ በድምፁ ማማር ተገረመ። የአገልግሎቱ ስነ ስርዓት ተፈጽሞ ለበዓሉ ከሩቅም ሆነ ከቅርብ የመጡት ካህናትና ተማሮች በየቤቱ በሚመሩበት ጊዜ እመት ጠጅቱ ወደ በዛብህ ቀረብ ብለው፣ ወንድሜ ደፈርሽኝ አትበለኝና ለዓመት በዓሉ የመጣህ ነህ ወይስ እዚህ ሀገር ትማራለህ? ብለው ጠየቁት። ለጊዜው እንግዳ ነኝ፣ ለወደፊቱ ግን እዚሁ ለመማር አስቤያለሁ እመቤቴ አለ በዛብህ። በደብረ ወርቅ ዘመድ ወይም የምታውቀው ሰው አለ? በወሬ ካልሆነ ደብረ ወርቅን በጭራሽ አላውቀውም። አሁንስ ወዴት አርፈሃል? ትናንት መጥቼ እዚሁ ቤተክርስቲያን ነው ያደርኩ። የምታውቀው ሰው ከሌለህ በዓሉን እኔ ቤት እንድታርፍ ትፈቅዳለህ? እመ አምላክ ዕረፍተ ነፍስ ስጦ እመቤት መስተንግዶውን እቀበላለሁ። እመት ጠጅቱ በዛብህንና ለበዓሉ የተጠሩ ዘመዶቻቸውን አስከትለው እቤት ሲደርሱ መብል መጠጡ ተሰናድቶ በየቦታው ቀርቦ ይጠብቃቸው ነበር። ከምሳ በኋላ በበዛብህ አጠገብ ቁጭ አሉና፣ ቅድም ሳታስበው መጥቼ እንደ ንስሐ አባት ያን ያክል ስመረምርህ ምን መሰለህ እባክህ አሉ። ደብረ ወርቅ እንዴት የተባረከ ሀገር ነው ብዬ አደነቅኩ። አይደለም፣ ደብረ ወርቅስ እንደሌላው ሀገር ሁሉ ነው። እንግዲያስ እርሶ የተባረኩ ቢሆኑ ነው እግዚአብሔር የወለዱትን ይባርክሎ። የለም፣ እኔ ምክንያቱን ልንገርህ። በመልኩም በድምፁም በሁለመናውም ልክ አንተን የሚመስል ልጅ ነበረኝ። ጥሎኝ ወደ ቅኔ ቤት ከሄደ 4 ዓመት ሆነ። እስከ ዛሬ ወሬውን ሰምቼ አላውቅም። ቅድም ካህናቱ መካከል ቀለም ስትናገር ስሰማና ሳይ ሰው እብድ ባይለኝ መጥቼ ባነጋግርህ ወድ ነበር። ያፈሰስሁትም እንባ ለአንድ የሞተ ዘመድ ይበቃ ነበር። ስለዚህ ልጄን መስለኸኝ ነው ያን ያክል አቁሜ እንደ ወንጀለኛ ስመረምርህ የዋልሁና በኋላም ወደ እኔ ቤት እንድትመጣ የለመንሁህ። አሁንም ከዚህ ሀገር እስከምትሄድበት ጊዜ የኔን ቤት እንደ እናትህ ቤት ቆጥረህ ምግብህን እዚሁ እንድትመገብ ፈቃድ ቢሆንልኝ ደስታውን ባልቻልሁትም አሉ እመት ጠጅቱ። በዛብህ አመስግኖ እመት ጠጅቱን እንደ እናቱ ቤታቸውን እንደ እናቱ ቤት የሚያይ መሆኑን ቃል ሰጠ። ስለዚህ እመት ጠጅቱ ምግቡንና ልብሱን ችለው እንደ ክፉ ቀን እህል እየተንገበገቡለት እሱም በደብረ ሪማቸው በዓመት 2 ጊዜ የሚደርስባቸውን ቅኔ እየተቀኘላቸው 2 ዓመት መጽሐፉን እየቀጸለ ተቀመጠ። በሦስተኛው ዓመት ላይ አንድ ቀን ምሳውን በልቶ ወደ ተማሪ ቤቱ ሲመለስ ከጎጆ በራፍ አንድ ሰው ተቀምጦ አየ። እንግዳውም በዛብህን ገና በሩቅ ሲያይ ተነስቶ ወደ እሱ ሄደና፣ እንዴት ነህ በዛብህ፣ ረሳኸኝ ይሆን? እኔ እኮ ደብተራ በየነ ነኝ አለ። በዛብህም ስረሳ ብውል አንተን እረሳለሁ ደብተራ በየነ አለና ተሳሰሙ። ደብተራ በየነ በማንኩሳ አሉ ከሚባሉት ደብተሮች አንዱ ነበር። በተለይ በቅኔ የሚተካከለው አልነበረም። በዛብህ አገሩን ሳይለቅ ይመኛቸው ከነበሩ ብዙ ነገሮች አንዱ እንደ ደብተራ በየነ ቅኔ ማወቅ ነበር። ደብረ ወርቅ ምን እግር ጣለ ደብተራ በየነ አለ በዛብህ። ሞጣ አቋቋም ለመማር ሄጄ ነበር። ስመለስ እግረ መንገዴን ደብረ ወርቅን አይቼ ልለፍ ብዬ መጣሁ።
ያ ሰው ሙያ መቼ አነሰ ነበር አቋቋም ልትማር የመጣህ? ዛሬ አቋቋም የማያውቅ ደብተራ እንደ ድምፀ ክፉ አዝማሪ ፈላጊ የለውም አለ ደብተራ በየነ እየሳቀ። ከዚህ በኋላ እየተሳሳቁ ወደ በዛብህ ጎጆ ገብተው ተቀምጠው ሲጫወቱ አመሹ። በጨዋታቸው መካከል በዛብህ የዘመዶቹን ወሬ ለመጠየቅ እየወደደ ነገር ግን በቀጥታ ለመጠየቅ ፈርቶ ዳር ዳር እያለ በዙሪያ መንገድ እንዲነግረው ቢሞክር ደብተራ በየነ እንዳልገባው ሁሉ ሌላ መልስ እየሰጠ አስቸገረው። በዛብህ ስለ ማንኩሳ በመነጋገር ከጨዋታ ብዛት የዘመዶቹ ነገር ይነሳል በማለት የማንኩሳን ነገር ሲያነሳ ደብተራ በየነ አንድ ሁለት ቃል ከመለሰ በኋላ ቶሎ ብሎ ጨዋታውን ወደ ሞጣ፣ ወደ ዋሸራ፣ ወደ ደብረ ወርቅ ይለውጠዋል። በዚህ አኳኋን ሁለቱ ደብተሮች እየተዋወቁ ያልተዋወቁ መስለው አንዱ ሲሸሽ ሌላው ሲያባረር አምሽተው በመጨረሻ በዛብህ ተስፋ ቆርጦ ነገር ግን አንድ ክፉ ወሬ እንዳለ አረጋግጦ ዝም አለ። ጥቂት ዝም ብለው እንደቆዩ በዛብህ እንግዳውን አስከትሎ ለራት ወደ መጠጅቱ ቤት ሄደ። እዚያ እንደደረሱ እመይቴ ደብተራ በየነ በቅርቡ ከሀገሬ ከማንኩሳ የመጣ ወንድሜ ነው፣ ይወቁልኝ አለ በዛብህ። እንዲህ ነው፣ እንኳን ደህና መጡ። የበዛብህ ዘመዶች ሁሉ ደህና ናቸው። ከብዙ ጊዜ ጀምሮ ወሬያቸው ጠፋኝ እያለ ተቸግሮ ነበር አሉ መጠጅቱ። ደህና ናቸው፣ ሁሉም ደህና ናቸው። በዛብህ እርሶን የመሰለ እናት አግኝቶ ሀገሩን በጭራሽ ረስቷል። ደብረ ወርቅ ጥሩ ሀገር ነው። እኔማ በወሬው ካልሆነ አላሁን መጥቼበት አላውቅም አለና ደብተራ በየነ ሲያደርገው እንዳመሸው ወሬውን ቶሎ ብሎ ወደ ሌላ መራው። በመብል ጊዜ በዛብህ በራስ ምታት አመካኝቶ ምንም ሳይበላ ተነሳ። ከዚያ እሱና እንግዳው ወደ በዛብህም ጎጆ ተመልሰው በመፈራራት ብዙ ሳይጫወቱ ወደ የመኝታቸው ሄዱ። በዛብህ ሌሊቱን ሙሉ ሳይተኛ አንዳንድ ነገር ኮሽ ባለ ቁጥር ካሁን አሁን ሊያረዳኝ መጣ እያለ ተነስቶ ሲቀመጥ እንደገናም ሲጋደም አድሮ ንጋቱ ላይ ትንሽ ሸለብ አደረገው። እሱም ቅዠት የሞላበትና የሚያስጨንቅ እንጂ የሚያሳርፍ እንቅልፍ አልነበረም። በሕልሙ በገመድ ሁለት እግሮቹን የኋሊት ከግንድ ጋር ታስሮ ቆርጦ ለመሄድ ባለው አቅሙ ሁሉ ታግሎ ተሸንፎ ሊወድቅ ሲል አንዲት ርግብ ከማንኩሳ ቤተክርስቲያን ከአዕዋፉ ላይ ትነሳና ስትዞር ቆይታ የታሰረበት ዛፍ ላይ ታርፋለች። ከዚያም ቀስ ብላ ትወርድና የታሰረበትን ገመድ ቆርጣ እፊቱ ላይ ጉድጓድ ቆፍራ ትቀብርና የታሰርክበት ገመድ ያው ተቆርጦ ተቀበረልህ፣ እንግዲህ ወደ ፈለክበት ሂድ ስትለው ወዲያው ብንን ብሎ በስመ አብ ወወልድ ወመንፈስ ቅዱስ አለና ያለመው ህልም ምን እንደሆነ ትርጉሙን ሲፈልግ በዛብህ ነቅተሃል አለ ደብተራ በየነ። አዎን አለ በዛብህ። ከነቃህማ ተነስ ታጠቅ። ብታጠቅ ሞትን ድል መትቼ የወሰደውን አስመልስ ይመስል ምን ያደርጋል? ይልቅ አታስጨንቀኝ፣ ቶሎ ንገረኝ። እናቴ ናት የሞተች ወይስ አባቴ? እናትህም አባትህም አርፈዋል አለ ደብተራ በየነ። ሁለቱም ሞቱ? እንግዲህ በቃ አለና በዛብህ ዝም ብሎ ቆየ። በኋላ ተነስቶ ቁጭ ብሎ ያለቅስ ጀመር። ደብተራ በየነ በዛብህ የወላጆቹን ሞት ሲሰማ ባዘን ብዛት አንድ አደጋ ይደርስበታል ብሎ ሰግቶ ነበር። ነገር ግን በዛብህ ትንሽ እንዳለቃቀሰ ልቅሶውን ትቶ በምን አኳኋን እንደሞቱ ይጠይቀው ጀመር። በሁለተኛው ቀን ደብተራ በየነ ወደ ሀገሩ ተመለሰ። በዛብህ የእናት አባቱን ሞት ለመስማት የፈራውን ያክል ከሰማ በኋላ ቀለለው፣ እንዲያውም ደስ አለው። ከእንግዲህ ወዲያ ወደ ኋላ የሚጎትተው ነገር ሳይኖር ወደ ፈለገው ሀገር ሄዶ የፈለገውን አይነት ሕይወት ለመኖር ይችላል። ከእንግዲህ ወዲያ በማይታወቅበት አገር ሄዶ ወቃሽ ከሳሽ ሳይፈራ ሚስቱን አግብቶ ቤቱን ሰርቶ ለመኖር ይችላል። ወደፊት የሚኖረው የደስታ ኑሮ ስዕሉን ስሎ ምስሉን መስሎ ታየው። ስለዚህም ደስ አለው። ወላጆቹ ያቀዱለትን የሞት ሕይወት ለመኖር የማይችል ስለመሰለው ጥሏቸው ሄዶ ነበር። የእነሱን ሕይወት እንደፈለጋቸው ኖረው እሱም ሕይወቱን እንደፈለገው እንዳይኖር አስቀድመው ከብዙ ታቦቶች ጋር ስለተዋዋሉበት ሊቀጣቸው ጥሏቸው ሄዶ ነበር። ነገር ግን ከሄደ በኋላ ቢያስበው እነዚያ በዕድሜ ጎዳና የደከሙ አሩግ ወላጆቹ አሳዘኑት። ያደረጉትም ሁሉ ምንም ስህተት ቢሆን ለጥቅሙ እንጂ ለጉዳቱ አስበው ያላደረጉት መሆኑ ታሰበው። ከዚህም ሌላ እግራቸው መቃብር አፍ ቆሞ አፈር ሳይመለስባቸው ቢሄድ የሰው መፈረጃ መሆኑ አስፈራው። ስለዚህ በመሄድና በመመለስ አውታር ተወጥሮ ለራሱ ከመኖርና ስለ ወላጆቹ ካለመኖር አንዱን መምረጥ አቅቶት አንድ ጊዜ ዋሸራ፣ አንድ ጊዜ ዙራምባ፣ አንድ ጊዜ ደብረ ወርቅ እያለ ያላሰበውንና ያልፈለገውን ትምህርት ሲማር ቆየ። በመሄድና በመመለስ መካከል መቁረጥ አቅቶት ቆሞ ሲያመነታ ጊዜ አይቆምም፣ ጊዜ ይሄዳል፣ ጊዜ ደረሰበት፣ ጊዜ ቀደመው። እናትና አባቱ ሞቱ። እንዳልወለዱ እንዳላሳደጉ አስታማሚ አጥተው ሞቱ። እንዳልወለዱ እንዳላሳደጉ ቀባሪ አጥተው በሹም ትእዛዝ አፈር ለበሱ። እነሱ ምን ክፉ ውለው ኖሯል ተባሉ። እሱም የሰው መፈረጃ ሆነ። ከእንግዲህ ወዲያ ወደ ማንኩሳ መመለስ በጉዳት ላይ ተፈርዶ ከመጨመር በቀር ጥቅም የለውም። አንደኛውን ወንዝ ተሻግሮ ተራራ ዞሮ ወደማይታይበት ወሬ ወደማይሰማበት አገር መሄድ ይሻላል። አሁን የኋሊት ታስሮ 5 ዓመት ሙሉ በዋሸራ በዙራምባ በደብረ ወርቅ ዙሪያ ሲያዞረው የነበረው ብርቱ ማሰሪያ ተቆርጧል። አሁን ነጻነቱን አግኝቷል። ስለዚህ ወደሚፈልግበት ሄዶ እንደሚፈልገው ይኖራል። እግዚአብሔርስ? ታቦቶቹስ? እስቲ እሱ ያውቃል አለ። በዛብህ ይህን ሁሉ ካሰበና ካሰላሰለ በኋላ በጠቅላላው የእናት የአባቱ ሞት የአገሩን መቅረት አሳዘነው። ነገር ግን ነፃ አደረገው። ስለዚህ ማንኩሳን ሁለተኛ አገር አለኝ ብሎ ላያስበው ማንኩሳ ለሌሎች ይኑር እንጂ ለሱ ከእናት አባቱ ጋር ሞቶ እንደተቀበረ ሊቆጥረው ቃል ገብቶ ወደ አዲስ አበባ ለመሄድ ወሰነ። መልስ ያላገኘለትና መቼም ቢሆን የማያገኝለት ከታቦቶች ጋር ያለው ቃል ኪዳን ነው። እሱን ለእግዚአብሔር ተወ። በዛብህ ደብረ ወርቅ በቆየበት ጊዜ ሐዲስና ብሉይ አሂዶ መጽሐፈ መነኮሳት ጀምሮ ስለነበረ የጀመረውን እስኪጨርስ ደብረ ወርቅ ቆይቶ ዘመን ሲለወጥ እንዲሄድ አሰበ። ወዲያውም ምንም እንኳ ቅኔ ቢቀኝ ምኞቱ የቅኔ መምህር ለመሆን ስለነበረ አዲስ አበባ ከመሄዱ በፊት ዲማ በሚባለው አገር ትንሽ ጊዜ ቆይቶ ለቅኔ መምህርነት እንዲመረቅ ወሰነ። ነገር ግን ከደብረ ወርቅ ለመሄድ መወሰኑን ጊዜው እስኪደርስ ከእመት ጠጅቱ መሸሸግ አስፈላጊ መስሎ ታየው። ምክንያቱም እመት ጠጅቱ በዛብህ ልጃቸውን እየመሰላቸው እጅግ ይወዱት ስለነበረ መሄዱን የነገራቸው እንደሆነ በጣም እንደሚያዝኑና እንደሚያለቅሱ አውቆ ሐዘናቸውንና ልቅሷቸውን የሚያይበት ጊዜ የተቻለ ያክል እንዲያጥርለት ነው። በዛብህ ከእመት ጠጅቱ ጋር ምግቡን እየመገቡት ልብሱን እያለበሱት እሱም ልጅ ለእናቱ የሚረዳውን ያክል እየረዳቸው ከ2 ዓመት በላይ ሲቀመጥ አንድ ቀን ፊት ሳይዟዟሩ ፍቅራቸው በየቀኑ የመጨመር እንጂ የመቀነስ ምልክት ሳይታይበት ኖሩ። ጊዜ ያጋጠማቸው ተዋደዱ። ለጊዜው እናትና ልጅ ሆኑ።
እነሆ ጊዜው አለቀ። እናትና ልጅነታቸውም አብሮ አለቀ። የባዕድ ፍቅር ይልቁንም የመንገደኛ እንደ ሕልም ቅዠት ነው። የሕልም ቅዠት ቀሪ ፍርፋሪ የሌለው፣ አውሎ አሳድሮ የማይበሉት፣ በሕልም ውስጥ እስካሉ የሚያልቅ የሚደርቅ አይመስልም። ብንን ሲሉ ግን ዓይንን ሲገልጡ ምንም የለም። የባዕድ ፍቅርም እንዲሁ ነው። አብሮ እስካሉ አንዳንድ ጊዜ ሲያጋጥም ከዘመድ ፍቅር ሊበልጥ ይችላል፣ የሚያልፍ አይመስልም። ነገር ግን ሲለያዩ እንደገና የሚያገናኝ መሳቢያ መታሰቢያ የለውም፣ ያልቃል። ምናልባት መታሰቢያ ቢኖር በያሉበት ሆነው ደግ ሴት ነበሩ፣ ደግ ሰው ነበር ማለት ብቻ ነው። በቃ። መስከረም ጠባ፣ ዘመን ተለወጠ፣ አዲስ ዓመት ተጀመረ። እነሆ በዛብህም ከዘመኑ ጋር አገር ሊለውጥ አዲስ ሕይወት ሊጀምር ነው። አንድ ቀን እሑድ ከቤተ ክርስቲያን ምላሽ ከቁርስ በኋላ በዛብህ ሲፈራ ሲቸር እሜቴ ትሁኔ አንድ ጊዜ ወደ ውጭ ብትቆይ የምነግሮ ጉዳይ ነበረኝ አለ። እመጠጅቱም ትሁኔን ማድቤት ሄዳ እንድትቆይ አዘው ምን ጉዳይ አገኘ አሉት። በዛብህ አንገቱን ደፍቶ በግራ እጁ ግንባሩን ሲያሽቆየና ቀና ብሎ እሜቴ ላደረጉልኝ ሁሉ እኔ ለመክፈል አልችልምና እግዚአብሔር ዋጋውን ይክፈሉ። እግዚአብሔር ከሚወዱት ልጆ በዓይነ ሥጋ ለመገናኘት ያብቃው። አሁን የመጣሁበትን ትምህርቴን ስለጨረስኩ መርቀው እንዲያሰናብቱኝ እለምኖታለሁ አለ። የዚህን ጊዜ እመጠጅቱ ዓይናቸውን ለበስ አድርገው መልስ ሳይሰጡት ትንሽ ቆይተው ለካ ይሄም አለና አሉ። ምኑ? አለ በዛብህ። ያንተና የኔ መለያየት ፊትም ሳናስበው ያገናኘን እግዚአብሔር ነው። አሁንም ደህና ከሆንን ያገናኘን ይሆናል አለ በዛብህ። እንባቸው እንደቀረበ ሲያይ ልቡ እንደመሸበር አለና ባላገናኘን ባልተዋወቅን ይሻለኝ ነበር አሉ እመጠጅቱ። እኔ ደግሞ ለሁል ጊዜ የማይረሳ የደግነትና የታላቅነት ምሳሌ የሚሆን መታሰቢያ ስላገኘው ያገናኘንን አምላክ አመሰግነዋለሁ። ሰማህ በዛብህ፣ የሚወዱት ሁሉ ራሱ እንጂ መታሰቢያው አያስፈልግም አሉ እመጠጅቱ። እንዴት? የሚወዱት ሁሉ ራሱ አብሮ ሲኖር ደስታ ይሰጣል። ለሁል ጊዜ ሲለይ ግን መታሰቢያው ያው የሚወዱት ሰው ራሱ ቢኖር ኖሮ የሚሰጠውን ነገር ግን ባለመኖሩ የቀረውን ደስታ ስለሚያስታውስ ለልብ ስቃይ ከመሆን በቀር ጥቅም የለውም። እውነትዎን ነው። እኔ ግን ነገሩን በዚህ በኩል አልተመለከትኩትም። ለወደፊቱ ልምከርህ። የምትወደው ለሁል ጊዜ ሲለይህ የሚያስረሳ እንጂ የሚያስታውስ ነገር አትፈልግ። ያለዚያ ሕይወትህ የስቃይ ሕይወት ይሆናል አሉ እመጠጅቱ። በዛብህ አንገቱን ደፍቶ ዝም አለ። ግሩም ነው አሉ እመጠጅቱ ትንሽ ሳቅ አሉና ፊታቸው በትካዜ እንደተመላ። አባትና እናትህን ተረድተህ ስታለቅስ ዓይኔ ካንተ ጋር እያለቀሰ ልቤ በምስጢር የነበረው ደስታ ሊነገር አይቻልም ነበር። እንዴት? አለ በዛብህ። በዚህ ምክንያት ነው ብዬ ልነግርህ አልችልም። እኔም ለጊዜው ራሴን ታዘብኩት። ብቻ በኋላ የሰጠሁት ትርጉም አባት እናትህ ከሞቱ አገርህን አታስብም፣ እዚሁ ለኔ ሆነህ ትቀራለህ ብዬ በማመን መሰለኝ። በዛብህ መልስ ሳይሰጥ ዝም ብሎ አንገቱን ደፍቶ ቆየ። ከዚያ እመጠጅቱ ቀጠሉና አሁን ወደ ሀገርህ ለመመለስ ነው ያሰብኸው? የለም፣ ወደ ሸዋ ሄጄ አቋቋም ለመቀጠል ነው ያሰብኩት አለ። ከሸዋ ለትምህርት ወደዚህ ሲመጡ አንተ ወደዚያ የምትሄድበት ምክንያት ምንድን ነው?
እብድ ተክሌ የሚሉት አቋቋም አለና እሱን ለመቀጠል ነው የሚሄድ። እመት ጠጅቱ እንደ መሳቅ አሉና በላ እግዚአብሔር ይርዳ አሉ። ወዲያው ቀጠሉና ከተገናኘን እስከ ዛሬ ድረስ በህልም ውስጥ ነበር የምኖረው። በመጀመሪያ ህልሜ ልጅን አስመስሎ አሳየኝና ወደድኩ። በኋላ ከልጅም የተለየ አስመስሎ እድሜህን ከፍ አድርጎ የኔን እድሜ ዝቅ አድርጎ አሳየኝ። ይህም ከፊተኛ የበለጠ ልቤን በደስታ መላው። አሁን ዛሬ ድንገት ከእንቅልፌ ብነቃ አድረህ ያጅ ባለብዙ ተስፋ ጎልማሳ መሆንህን እኔም ጊዜ ያለፈብኝ አሮጊት መሆኔን አወቅኩ። ነገር ግን ግድ የለም ህልም ነው፣ የ2 ዓመት ተኩል ህልም፣ ግድ የለም እንርሳው አሉና እንባቸው ጣምራም ጣምራ እየሆነ እየወረደ ተነስተው ወደ ጓዳ ገቡ። በዛብህ የሚያደርገውን አጥቶ ከወዲያ ወዲህ ሲንቆራጠጥ እመጠጅቱ ዓይናቸውን አደራርቀው እንደገና ወጡና መቼ ለመሄድ ታስባለህ አሉት። ዛሬ አለ በዛብህ። ስንቅ እንኳን ሳይሰናዳልህ? ግድ የለም ዲማ ዘመድ አለኝ፣ እዚያ 2-3 ቀን አድሬ ይሰናዳልኛል። እዚያ የምትቆየውን እዚህ ለመቆየት አትችልም። አብሬያቸው ወደ ሸዋ ለመሻገር የተቃጠርኋቸው ሰዎች እንዳያመልጡኝ ብሄድ ይሻላል እሜቴ። በል እንግዲህ እግዚአብሔር ካንተ ጋር ይሁን አሉ መጠጅቱ። በዛብህ ምንም እንኳን የመሄዱን ነገር ለመጠጅቱ ሲገልጽ የመጀመሪያ ሐሳቡ አስቀድመው አውቀውት እንዲቆዩ እንጂ ያን ዕለት ለመሄድ ባይሆን ሁኔታቸውን ካየና የተናገሩትንም ሁሉ ከሰማ በኋላ አንድ ሰዓት እንኳን አብሯቸው ለመቆየት ፈራ። ስለዚህ ያን ዕለት ተሰናብቶ ወደ ዲማ ተጓዘ። በዛብህ ዲማን ከወሬው በቀር ረግጦት አያውቅም ነበር። ዲማ በጎጃም ከፍ ያለ ክብር ካላቸው አድባራት አንዱ በመሆኑ እንደ ስሙ መልኩ ያማረ ከፍ ባለ ቦታ ላይ ተሰርቶ በዙሪያ ገባው ያሉትን አገሮች ዘግዝቆ የሚያይ ከተማው የሞቀ የደመቀ ሕዝቡ የሰለጠነ መስሎ ይታየው ነበር። ስለዚህ ይህን ስመጥሩ ገናና ደብር መቼ ደርሼ አይቼው እያለ ሲሄድ ወደ አንድ ትንሽ ኮረብታ ደረሰና እሷን እንደዞረ በደልዳላ ሜዳ ላይ አንድ መንደር አየ። ቤተ ክርስቲያኑ መሃል በዙሪያው የመንደሩ ቤቶች አንድ ላይ ችፍግ ብለው ጫጩቶቿ የከበቧት ዶሮ ይመስላል። ከመንደሩ ራቅ ብሎ ዙሪያ ገባው በገብስ ሰብል፣ በስንዴና በሽምብራ በጤፍም ቡቃያ ተዥጎርጉሮ አጊጧል። መንደሩ ብቻ እንደተቃጠለ ሁሉ ከአመድ ክምር በቀር እርጥብ ነገር አይታይበትም። እንዴት ነው? ከየትኛው መንደር? እዚህ በፊቴ ከማየው አለ በዛብህ አገጩን ወደ መንደሩ አሹሎ። ሙሉ ጦቢያ የሚያከብረውን ደብር እርሶ መንደር ብለው ቢሉት ክብሩ አይቀነስም አለ ሰውየው የአገር ፍቅር በተሞላ መንፈስ። ይማሩኝ ጌታዬ፣ ባለማወቅ ነው አለ በዛብህ እንደ መደንገጥ ብሎ። ሰውየውም ገልመጥ ብሎ አይቶት መንገዱን ቀጠለ። ወይ ዲማ፣ ለጆሮ ከባድ ላይን ቀላል ማለት አንተ ነህ። ወሬህን እንደሰማው ሳላይ በቀረው ሳከብርህ ኖር ነበር አለና በዛብህ እርምጃውን ቀንሶ ዝግ እያለ ባላገሮች ከተማ በሚሉት መንደር ገባ። መጀመሪያ ወደ ቤተ ክርስቲያን ሄዶ ተሳለመና ቅኔ መዓልቱንም ቅድስቱንም እየዞረ ካየ በኋላ እዚያ አንድ ተማሪ አግኝቶ ቅኔ ቤቱን እንዲያሳየው ለመነው። ቅኔ ቤቱ ከቤተ ክርስቲያኑ ሰሜን ምዕራብ በአንድ ሰፊ የእሾህ አጥር የተከበበ ነው። ከአጥሩ መካከል ዙሪያውን ተጠምጥመው ወገቡን ካቀፉት ባላዎች ጋር ለመውደቅ የሚታገል አንድ ረዥም የእንጨት ፎቅ ቤት አንገቱን ደፍቶ ቆሟል። በፎቁ ዙሪያ አንዱን ከሌላው ለመለየት የሚያስቸግሩ ቁጥራቸው እጅግ የበዛ በሳር የተጠደቡ ትናንሽ ጎጆዎች አጥሩን ሞልተውታል። ነገር ግን ባለፈው ክረምት በሽታ ገብቶ ጥቂት ተማሪዎች ስለገደለ ግማሹ ተማሪ ሸሽቶ ወደ ቢቸና ስለሄደ ከጎጆዎቹ ሲሶ የሚሆኑት ባዶ ነበሩ። ቢሆንም በዚያን ጊዜ በትንሹ 150 የሚሆኑ ተማሪዎች ነበሩ። በዛብህ አጥሩ በራፍ ቆሞ የሚወጡና የሚገቡትን ተማሪዎች ትንሽ ሲመለከት እንደቆየ ሲፈራ ሲቸር አጥሩን ገብቶ በመጀመሪያ ወደምትገኘው ጎጆ ሄዶ እደጅ ተቀምጠው ባለፈው ማታ በተዘረፈው ቅኔ ለሚከራከሩ አራት ተማሪዎች ሰላምታ ሰጠ። እነሱም ተነስተው ለሰላምታው ከመለሱ በኋላ ማንን እንደሚፈልግ ጠየቁት። በተለይ የሚፈልገው የለኝም፣ ለትምህርት የመጣው እንግዳ ነኝ አለ በዛብህ። ከዚያ አንደኛው ተማሪ ወደ ጎጆዋ እየሮጠ ገብቶ ከአንደኛው የእንጨት አልጋ ላይ አጎዛ አምጥቶ በበሩ አጠገብ ተጋደመው ግንድ ላይ አነጠፈና በዛብህን እንዲቀመጥ ለመነው። ወዲያው ሁለተኛው ተማሪ ውሃ በቅምጫና አቅርቦ እግሩን አጠበው። እግሩን ታጥቦ እስኪጨርስ ሶስተኛው ተማሪ በፉጋ ወፍራም ተልባ መጥቶ እንጀራውን እስከ ኮፋዳው አቅርቦ እኛ የዘረፋ ጊዜ እንዳይደርስብን ብለን ከልመና እንደተመለስን እራት በልተናልና ይብሉ እያለ ኮፋዳውን በዛብህ ፊት አጋድሞ ባፉ በኩል እጁን አግብቶ ከአምስት ስድስት ቤት የተለመነ አምስት ስድስት አይነት ቁራሽ አውጥቶ እላዩ አደረገለት። እሱም አመስግኖ ይበላ ጀመር። ሊጨርስ ሲል እንደገና ከተጋደመው ኮፋዳ እያወጣ ይጨምርለታል። በዚያ አኳኋን በዛብህ ራቱን በላ። ኮፋዳው ውስጡ ማጠራቀሚያ፣ ላዩ እንደ መሶብ መብያ ነው። በዛብህ ራቱን ሲበላ አጠገቡ ተቀምጦ ይጋብዘው የነበረው ተማሪ ልዩ ልዩ ጥያቄ ይጠይቀው ነበረ። መጽሐፍ ለመቀጸል ነው ወይስ ለቅኔ ትምህርት ነው የመጡ? ቅኔ ለመማር ነው አለ በዛብህ። ለማለዘብ ነው ወይስ ለመጀመር? ለማለዘብ። ወዴት ነው መጀመሪያ የተቀኙ? ዋሸራ። መቼ? ከ4 ዓመት በፊት። ከዚያ ወዲህስ? 2 ዓመት ያክል ዙራምባ ዝማሬ መዋሲት አሄድኩ። 2 ዓመት ተኩል ያክል ደብረ ወርቅ መጽሐፍ እቀጽል ነበር። ጋባዡ ተማሪ ይህን ሲሰማ ለመጠየቅ እንደ መፍራት አለና ዞር ብሎ ጓደኞቹን ተመለከተ። እነሱም ክርክራቸውን አቋርጠው ይሰሙ ነበር። ሁሉም ገና ያልተቀኙ ጀማሪዎች ስለነበሩ በበዛብህ ፊት መከራከሩን ፈሩ። በማዕከሉ አንድ የድንጋይ ደወል ተደጋግሞ ተደወለ። የምን ደወል ነው? አለ በዛብህ። ለዘረፋ ተሰብሰቡ ነው አለ አንደኛው ተማሪ። ማን ነው የሚዘርፍ? ይህን ሳምንት የኔታ ናቸው። ሌሎች ዘራፊዎች አሉ? አዎ፣ ሁለት አሉ። የሚያስነግሩትማ ብዙዎች ናቸው። እስቲ 7 ናቸው መሰለኝ። አዎ፣ 7 ናቸው። ስለዚህ ከመምህሩ ሌላ በውስጣቸው 9 የቅኔ መምህራን አሉ ማለት ነው አለ በዛብህ። አዎ፣ 7ቱ ገና ለመዝረፍ አልደረሱም፣ ማስነገር ብቻ ነው አለና ተነሳ። ጓደኞቹ ቀደም ብለው ወደ ዘረፋው ሄደዋል። እኔስ ብመጣ ምን አለ አለ በዛብህ። ምን አለ? የደብሩ ዲያቆንና ደብተራው እንኳ ሳይቀር እዚሁ ሲሰማ ነው የሚያመሽ አለ ተማሪው። ከዚህ በኋላ ተያይዘው የቅኔ ዝናብ ወደሚዘንብበት ፎቅ ሄዱ። እዚያ ሲደርሱ ከፎቁ ስር አደባባዩ በሰው ግጥም ብሎ ሞልቶ ነበር። ነገር ግን ያ ሁሉ ሰው አይንቀሳቀስ፣ አይተነፍስ፣ አስማት እንደዞረበት ዝም ብሎ ወደ ፎቁ አንጋጦ ሲመለከት እያንዳንዱ ሕይወት የሌለው ምስል ይመስል ነበር። በማዕከሉ ከፎቁ ላይ የእጅ ጭብጨባ ተሰማ። የዚህን ጊዜ ከዳር እስከ ዳር መንቀሳቀስ ሆነ። ሹክሹክታውም አደባባዩን ሞላው። እንደገና ሲጨበጨብ እንደገና ሁሉም ጸጥ አለ። አእመረ አለ አንድ ድምፅ ከፎቅ ላይ። አለቃ ክንፉ ናቸው። አእመረ አለ ተቀባዩ ተማሪ ከመሬት። የአምር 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 አእማሪ አእማሪት አእማሪያን አእማሪያት አእምሮ አሉ አለቃ ክንፉ። ተማሪውም ተቀበለ። ከዚህ በኋላ ለምሳሌ ያክል ከየቤቱ ሁለት ሁለት ግስ ገሰው ዘረፋ ጀመሩ። ከጉባኤ ቃና ጀምረው መወድስ ሲደርሱ እንደ ሁልጊዜው ሞቅ አላቸውና ብድግ ብለው እንደ ፎካሪ ከወዲያ ወዲህ እየተንጎራደዱ ማዕበሉን ያወርዱት ጀመር። መወድሱን ሲጨርሱ እንደገና ተቀበል አሉና ከጉባኤ ቃና አንድ ብለው ጀመሩ። ነገር ግን ተቀባዩ ስለደከመው እሱ ተቀምጦ ሌላው እስኪተካ ጉባኤ ቃናውንና ዘአምላኬውን አለ ተቀባይ አንቆደቆዱት። በስላሴ ላይ ተቀባይ ደረሰና እስከ መወድስ ተቀበለ። አለቃ ክንፉ ላባቸው እየተንጠፈጠፈ ደግሞ እንደገና ተቀበል ብለው ጉባኤ ቃና ሲጀምሩ መምህራኑ ወደ ፎቅ ወጡና ለምነው ወደ መኝታቸው ወስደው አስተኟቸው። ገላጋይ ባይደርስ ደክሟቸው እስኪወድቁ ድረስ ይዘርፉ ነበር። አንድ ቀን እንደዚሁ ከጉባኤ ቃና እስከ መወድስ 12 ሙሉ ቤት ዘርፈው ደክሟቸው ወድቀው ብዙ ቀን ታመው ዳኑ። ከዚያ በኋላ ቢበዛ ከ3 ሙሉ ቤት በላይ ዘርፈው አያውቁም። ምክንያቱም ሰዎች በመፍራት እየከለከሏቸው ነው እንጂ ተቸግረው አይደለም። አለቃ ክንፉ አእምሯቸው ከቅኔ ድርና ማግ እንደተሰራ ራሱ ካላለቀ ቅኔው ያልቃል ተብሎ አይታሰብም። ከሁሉም የሚያስገርመው ብዙ በዘረፉ መጠን እንደ ሌሎቹ መምህራን ቅኔያቸው እየቀለለ በመሄድ ፈንታ ምስጢሩ እየረቀቀና ንባቡ በብዙ ድካም መርጠው እንዳጋጠሙት ሁሉ እያማረ ነው የሚሄድ። አለቃ ክንፉ እንደ ሌሎቹ ቆጥረው ከሚቀኙት፣ እንደ ሌሎች መምህራን አስበው ተጨንቀው ከሚዘርፉት ቅኔ ሲያሰክራቸው በዚህ ዓለም መኖራቸውን ሲረሱት ከጻድቃን፣ ከሰማዕታት፣ ከምዕመናን፣ ከመላእክት ጋር በሌላ ዓለም የሚጫወቱ ሲመስላቸው ያን ጊዜ ሳያውቁት ሳይሰማቸው የሚያወርዱት የቅኔ ማዕበል የእውነተኛ የተዋናዩ ደቀ መዝሙር አሰኝቷቸው ቀረ። በቅኔ ቤት የማይሞት የማይረሳ ስም ሰጣቸው። አለቃ ክንፉ በመጽሐፍና በዜማ በዝማሬ መዋሲትና በአቋቋም ቁጥራቸው ከታላላቁ መምህራን ጋር ነው። በቅኔ ግን ቁጥራቸው ከቅኔው ፈጣሪ ከተዋናይ ጋር ነው። በዛብህ አለቃ ክንፉ የዘረፉትን ሁለት ሙሉ ቤት ቅኔ በሰማ ጊዜ ገና አንድ ብሎ ጀማሪ መሆኑን ተረድቶ በ3 ወር ውስጥ ለመዝረፍ የሚችል መስሎት የነበረው አለቃ ክንፉ ዘንድ ለመቀኘት ብቻ 6 ወር እንደሚያስፈልገው አምኖ ዋሸራ ቅኔ ቤት ያጠፋውን ጊዜ በከንቱ እንደጠፋ ቆጥሮ እያዘነ ከአስተናጋጆቹ ጋር ወደ ጎጇቸው ተመለሰ። ያስተናገዱት ተማሪዎች ምንም እንኳን ሁሉም ጀማሪዎች ቢሆኑ ያን ዕለት የተዘረፉትን ቅኔዎች በመፍታት እንደሚበልጡት አምኖ ባፈታቱ ወይም በታሪኩ ላይ እንደተለመደው መነጋገር ወይም መከራከር አልፈቀደም። እንደተመለሰ ደክሞኛል ብሎ ተኛ። ነገር ግን አውቆ የተኛ መስሎ ሌሎቹ የተዘረፈላቸውን ቅኔ አንድ ባንድ እያነበቡ ሲፈቱና ታሪኩንም ሲተርኩ ሲሰማ መሸ። አስተናጋጆቹ ከተኙ እንኳ በኋላ ቅኔ አውቃለሁ መስሎት ተቀኝቻለሁ ብሎ ያወራውን የሚያርምበትን መንገድ ሲፈልግ እንቅልፍ አጥቶ ብዙ ቆየ። በበነጋው በዛብህ ከአለቃ ክንፉ ጋር ለመገናኘት ቢሞክር ጊዜያቸውን በሙሉ ቅኔ ለሚነግሩትና መጽሐፍ ለሚቀጽሉት ዝማሬ መዋሲትም ለሚያሄዱት መድበው ሰጥተው ስለነበረና እንዲሁም ማታ ዘረፋው የእሳቸው ስለነበረ ሳይመች ቀርቶ በሦስተኛው ቀን እንዲገናኝ ተቀጠረ። በቀጠሮው ከመምህራኑ አንዱ እየመራው አለቃ ክንፉ ወዳሉበት ፎቅ ፊትና ኋላ ሆነው በዚያ የተሰራበት ዘመን በተረሳ አሮጌ መሰላል ሲወጡ የጩኸቱ ብዛት እንኳን ፎቅ ላይ ያለ ከአጥር ውጭ የተኛ ሰው ከእንቅልፍ ያነቃ ነበር።
መሰላሉን ወጥተው አንዲት ትንሽ ጓዳ በር ሲደርሱ መሪው ወደ ኋላ ቀረና በዛብህን ወደ ውስጥ ገፍቶት ተመለሰ። ጓዳዋ ከዳር ዳር የፍየል ቆዳዎች ግጥም ብለው ተነጥፈውባታል። በአንደኛው ማዕዘን አለቃ ክንፉ ወፍራም ነጭ ጋቢ ለብሰው ነጭ ጭራቸውን ይዘው በፊታቸው በአትሮንስ ላይ አንድ ትልቅ መጽሐፍ ዘርግተው ተቀምጠው ይመለከቱ ነበር። በዛብህ ገብቶ ቆሞ አለቃ ክንፉ ሳያዩት መጽሐፋቸውን እየተመለከቱ ግንባራቸውን ቁጥር ፈታ እያደረጉ አንዳንድ ጊዜም ሳቅ ሲሉ አየና እሱም ሳቅ መጣበት። ነገር ግን እንደምንም ሳቁን አግዶ ምን አይነት ጉድ ናቸው እያለ ሲያስብ ብራና በሚገለብጡበት ጊዜ ቀና ቢሉ እፊታቸው ቆሞ አዩትና ምን ትሻለህ ወንድም አሉት። ለትምህርት የመጣሁ እንግዳ ነኝ። ለመገናኘት ዛሬ ቀጥረውሃል ብለውኝ ለዚሁ ነው አሁን የመጣው። አይ እኔ ነገር ረስቸው እኮ አለሁ። ከዚህ መጽሐፍ ጋር እየተጫወትኩ ብዙ አቆምኩ አሉ አለቃ ክንፉ። የለም የኔታ፣ ብዙ አልቆምኩም። ድንቅ ድንቅ ድንቅ፣ ከወዴትስ መጣህ? አገሬ ማንኩሳ ነው። አሁን ግን የመጣው ከደብረ ወርቅ ነው። ደብረ ወርቅሳ ለምን ሄድ? መጽሐፍ ለመቀጸል። ቀናሳ? አዎ፣ ሐዲስና ብሉይ መጽሐፈ መነኮሳት ቀጸልኩ። ማለፊያ ማለፊያ። ቅኔሳ ቅኔሳ ወዴት ተቀኘ? ዋሸራ። ከእቡይ ኑሬ። ከአለቃ ኑሬ። አዎ አዎ፣ እኛ እቡይ ኑሬ እንለዋለን። ለምን? የራሱን ዋጋ ከፍ የሌሎችን ዝቅ አድርጎ የሚገምት በመሆኑ ገና በተማሪ ቤት ሳለ የወጣለት ስም ነው። አረ ዛሬ እንዲህ ያለ ጠባይ የላቸውም አለ በዛብህ። ችግር ከመከረው በኋላ አይተኸው ነው እንጂ ነው። እንዴት ያለ ችግር! ድሮ ከሌላ ቅኔ ቤት ተቀኝተው የወጡት ተማሪዎች ሁሉ ወደሱ ሲሄዱ እንደገና ከጉባኤ ቃና ጀምሮ እያለ ስላስቸገረ መምህራኑ ሁሉ ተባብረን ከሱም የተቀኙት ተማሪዎች ወደኛ ሲመጡ ከጉባኤ ቃና እንዲጀምሩ አድርገን፣ ስለዚህ ወደሱ የሚሄድ ተማሪ ጠፍቶ ብቻውን ቀረ። አየህ፣ የሌሎችን ስም ለማበላሸት ያቦካው ጭቃ ለራሱ ሆነ። አሁን ግን እንደማያዛልቀው አውቆ ተመለሰ። እኛም ማር ነው። ታዲያ እኮ ከሁለታችሁም ወገን ክብራችሁን ለመጠበቅ ባደረጋችሁት ውድድር መካከል የተጎዱት ተማሪዎች ናቸው አለ በዛብህ እየሳቀ። የተለመደ እንጂ ነው ልጄ። ሁለት ኃያላን ነገስታት የግል ክብራቸውን ለመጠበቅ በሚዋጉበት ጊዜ የሚጎዳው ማን ነው? ተከታዮቻችሁ አይደሉም? አዎ፣ ይህም እንጂ እንደሱ ነው።
በዛብህ እንደ መሳቅ አለና ዝም አለ። አለቃ ክንፉ ትንሽ ዝም ብለው እንደቆዩ
ምንሳ ለመማር ትሻለህ?
አሉ። የቅኔ መምህር ለመሆን ነው የምሻ አለ በዛብህ።
መልካም መልካም፣ እንግዲያስ በበኩልህ መጽሐፍ እንድታስቀጽል ወንበር ይሰጥሃል። አንተም ተግተህ ቅኔህን ተማር። ለመዝረፍ ብዙ ጊዜ እንደማይወስድብህ አምናለሁ
አሉ አለቃ ክንፉ። በዛብህ እጅ ነስቶ ወጣ። ከዚህ በኋላ መጽሐፉን እያስቀጸለ እሱም በበኩሉ ቅኔውን እየተማረ ተቀመጠ። ተማሮቹ ማታ ማታ ቁራሽ ለምነው ሲመለሱ አዋጥተው ቢያንስ የኮፋዳ ግማሽ ቁራሽ ይሰጡታል። ይህም ንፍሮና ቆሎው ሳይቆጠር ነው። እንዲሁም አንዱ ተማሪ የሰራለት የሰሌን ምንጣፍ አንድ አሞሌ ጨው፣ ሁለተኛው ተማሪ የሰራለት የሰሌን ጥላ አሞሌ ከግማሽ ስለተሸጡ በሁለት አሞሌ ከግማሽ ተልባውን አሸምቶ እንጀራ በተልባው እየተመገበ ልብሱን ተማሮቹ እያጠቡለት እግሩንም በየተራ ተማሮቹ እያጠቡት አንድ ጎጆ ለብቻው ይዞ በተማሪ ደረጃ ሲገመት ከፍ ያለ ኑሮ ይኖር ጀመር። በ3 ወሩ ቅኔ መዝረፍ ቻለ። ነገር ግን በመጀመሪያ እንዳሰበው ቅኔ መዝረፍ እንደቻለ ወደ አዲስ አበባ በመሄድ ፈንታ ዲማ እንደገና አንድ ዓመት ጨምሮ ቅኔውን ለማበርታት አሰበ።
በመካከሉም ተክለ አልፋ ደረሰ። ተክለ አልፋ በታኅሳስ 8 ቀን የሚውል የዲማ ዓመት በዓል ነው። ክብረ በዓሉን ለማየት ከቅርብና ከሩቅ የሚመጣው ሕዝብ ቁጥሩ ይህን ያክል ነው አይባልም። የዋዜማው ዕለት ጠዋት አለቃ ክንፉ አስጠርተው ዛሬ ማታ ዋዜማ፣ ነገ ዕጣነ ሞገር የምትቀኝ አንተ ነህና እንድታስብበት አሉት። ብዙ ጊዜ እዚህ የቆዩ መምህራን እያሉ ይህን ክብር ትናንት መጥቼ ለእኔ ሲሰጡኝ እንዳይቀየሙ ቀደም ብለው ከመጡት ለአንዱ ቢሰጡ ይሻላል የኔታ አለ በዛብህ። ተባረክ ልጄ፣ ባለትህትና ነህ። ነገር ግን እዚህ ያሉት ሁሉ አንዱ ካንዱ በኋላ የመጡ ናቸው እንጂ ሁሉም አንድ ቀን አልመጡም። ስለዚህ ለአንዱ ብሰጠው ሌሎቹ መቀየማቸው አይቀርም አሉ አለቃ ክንፉ እየሳቁ። ሁሉንም የማያስቀይም መድኃኒት አለ አለ በዛብህ። ምን? እርስዎ ቢቀኙ መልካም መድኃኒት እንጂ አገኘህ፣ ማለፊያ መድኃኒት። እንግዲህ እኔ ከተቀኘው አንተ ትመራለህ። እሺ እኔታ አለ በዛብህ። ማታ አለቃ ክንፉ እንደ ልማዳቸው ዋዜማውን ዘርፈው ሲቀኙ በዛብህም ሲመራ ከቅኔው ይልቅ በበዛብህ ድምፅ ማማር ሰው ሁሉ ተገረመ። ካህን በካህን አፍ ተመስግኖ የማያውቀውን ያን ዕለት ካህናቱ ሳይቀሩ በዛብህን አመሰገኑት። አገልግሎቱ ተፈጽሞ እንደተለመደው ከውጭ የመጡት ካህናትና በዲማም የሚኖሩ የሰው ሀገር ተማሪዎች በየቤቱ ሲመሩ በዛብህና ሌሎች 6 ካህናት ተማሪዎችም ፊታውራሪ መሸሻ ከሚባሉ ትልቅ መኮንን ቤት ተመሩ። በፊታውራሪ መሸሻ ቤት የተጠራው ዘመድና ዓመት በዓል የሰበሰበው እንግዳ በሰፊ አዳራሽ ግጥም ብሎ ሞልቶ መብል መጠጡ በታላቅ ልግስና ሲሰጥ አመሸ። ከግብር በኋላ እንደገና መጠጥ እየተጠጣ ጎበዛዝት በአንድ በኩል ዘፈን ጀመሩ። ካህናቱም በበኩላቸው ማህሌተ ገንቧቸውን ይወርቡ ጀመር። በመጀመሪያ ሌሎች ካህናት በየተራ አውራጆች ሆነው በዛብህ ከተቀባዮቹ ጋር ሆኖ ሲቀበል ቆየ። በኋላ እሱ ማውረድ ሲጀምር በአዳራሽ ውስጥ የነበረው ጫጫታ ትንሽ በትንሽ ጸጥ እያለ ሄደ። ይዘፍኑ የነበሩትም ጎበዛዝት ዝም አሉና ሁሉም የካህናቱን ወረብ ይሰሙ ጀመር። ከድምፁ ግጥሙ፣ ከግጥሙ ድምፁ እንዴት እግዚአብሔር አሟልቶ የሰጠው ነው ባካችሁ አሉ ወይዘሮ ጥሩ አይነት የቤቱ እመቤት። አንዱን ግጥም ጨርሶ ተቀባዮቹ በሚቀበሉበት ጊዜ አዳራሹን የመላው ሰው ሁሉ በሙሉ ያጨበጭብ ነበር።
ዝጠላ ዝጠላ ከመ ወይን ጣዕሙ ዝጠላ ዝጠላ ከመ ወይን ጣዕሙ እስኩ ድግሙ ድግሙ እስኩ ድግሙ እስኩ ድግሙ ድግሙ እስኩ ድግሙ እስኩ ድግሙ ድግሙ እስኩ ድግሙ እስኩ ድግሙ ድግሙ እስኩ ድግሙ።
እሜቴ ጥሩ አይነት እጅሽን ይባርከው መልሶ መልሶ ያደረግሽው ጠላ በማር ተለውሶ ቁርጥማት አይንካው ጥሬ እጅሽን ይህን ጠላና ጠጅ ያደረገውን ይህን ጠላና ጠጅ የጠጣችሁ ሁሉ ጥሩ አይነት ጥሩ አይነት እጡብ ድንቅ በሉ እያለ ሲያወርድ ወይዘሮ ጥሩ አይነት ከባላቸው በስተግራ ቁጭ እንዳሉ ደስታቸው በዚያ ውበት በተመላ ፊታቸው ላይ ተጽፎ ይነበብ ነበር።
ፊታውራሪ መሸሻም የምሽታቸውን ሁኔታ አዩና አጋፋሪውን ጠርተው ካህናቱን እንዳይደክማችሁ አርፋችሁ ስትጠጡ ቆዩ በላቸው ብለው ነገሩት። ያን ጊዜ ወይዘሮ ጥሩ አይነት ሰው እብድ ይለኛል ብለው እንደምንም ምላሳቸውን ባይጎርሱ እኔን ብቻ ስላሞገሰ ቀንተው ነው ለማለት ምንም ያክል አልቀራቸውም ነበር። ነገር ግን እንደምንም ብለው ለጊዜው የፈላ ደማቸውን ለማብረድ ቻሉ። ካህናቱ በወረብ ብዛት የደረቀ ጉሮሯቸውን በጣፋጭ ጠጅ እስኪያለዝቡ ጎበዛዝት ይዘፍኑ ጀመር። ከዚያም ከፊታውራሪ መሸሻ አሽከሮች መካከል አቅራሪዎችና ፎካሪዎች እየተነሱ ጌታቸው ያደረጉትንም ያላደረጉትንም የጀብዱ ሥራ እየደረደሩ የራሳቸውንም እስከ መቃብር ድረስ ታማኝነት እያረጋገጡ ሲያቅራሩና ሲፎክሩ ቆይተው የሽልማት ተስፋ እየተቀበሉ ተቀመጡ። ከዚህ በኋላ ካህናቱ እንደገና ማህሌተ ገንቧቸውን ይወርቡ ጀመር። በመጀመሪያ ሁለት ተማሮች በተራ እንዳወረዱ በዛብህ ተቀበለና በሜጫ በዳሞት በነማይ ስንሻ ዲማ ላይ ተገኘ ለድሆች መሸሻ፣ ለራበው ለጠማው ለተቸገረው መሸሻ አንተን ሰጠው እግዚአብሔር ቸር ነው ብሎ ገና ግጥሙን የሚቀጥል መሆኑ ወይም እዚያ ላይ ማቆሙ ሳይታወቅ ፊታውራሪ መሸሻ ደስታው አላስችላቸው ብሎ ራሳቸው ብድግ ብለው ግምጃ ቤታቸውን ጠርተው ንሳ ንሳ ይሄን ደማም ተማሪ ሙሉ ልብስ ሸልመህ አምጣልኝ አሉ። ወዲያው በዛብህ መርዱፋ ሱሪ ባለዛፍ እጀ ጠባብና ቀጭን ጥበብ ኩታ ለብሶ መጣና የጌቶችንና የእመይቴን ጉልበት ስሞ ወደ ቦታው ሲመለስ በዚያ ከነበሩት ብዙዎቹ ይገባሃል፣ ይገባሃል፣ ለቀሚስና ለካባ ለጥንግ ድርብ ያብቃ እያሉ መረቁ። ጓደኞቹ ብቻ ጠሉት። ከዚያ በኋላ አፋቸውን እንኳን ለወረብ ለመጠጥም መክፈት አቃታቸው። ወዲያውም ጊዜ አልፎ ስለነበረ ጌቶችና እመይቴ ተነስተው ወደ እልፍኛቸው ገቡ። በዛብህ በበዓሉ ሳምንት ለፊታውራሪ መሸሻ እጅግ ባለሟል ሆኖ ሳይለይ ሰነበተ። ከበዓሉ ውጪ ወደ ተማሪ ቤቱ ለመመለስ ሲሰናበት ግርግር ሆነና ለብቻ ተገናኝተን አላነጋገርኩህም። ሀገር ወዴት ነው? አሉት ፊታውራሪ። ሀገሬ ማንኩሳ ነው ጌታዬ አለ በዛብህ። እዚህ አያሌ ለመቆየት ታስባለህ? እኔ አንድ ዓመት ለመቆየት አስባለሁ። ነገር ግን ፈጻሚው እግዚአብሔር ነው። እዚህ በምትቆይበት ጊዜ ቤታችን ቤትህ ነው፣ አትለየን፣ እንዳትሰቀቅ እንኳን ላንተ ላንዱ ለብዙ እንሆናለን
አሉ ፊታውራሪ መሸሻ ረዥም ጢማቸውን በግራ እጃቸው ወደ ታች እየላጉ። በዛብህ እጅ ነስቶ ስለ ሽልማቱና ስለ መስተንግዶም አመስግኖ ወደ ተማሪ ቤቱ ሄደ። ከዚያ ጊዜ ጀምሮ ለፊታውራሪ መሸሻና ለወይዘሮ ጥሩ አይነት ለቤተሰቡም በሙሉ ቤተኛ ሆነ። ለምሳ ባይሆን ለራት፣ ለራት ባይሆን ለምሳ ከፊታውራሪ መሸሻ ቤት አይጠፋም። አንዳንድ ጊዜም ሳይመጣ ውሎ ያደረ እንደሆነ እንደወለዱት ልጅ ተጨንቀው ከተማሪ ቤቱ ድረስ ጠያቂ ይልኩ ነበር። ፊታውራሪ መሸሻ በባላባትነታቸው እጅግ የሚኮሩ መኮንን ነበሩ። ከትግሬ፣ ከሸዋ፣ ከጎንደር ነገስታት ጋር ያላቸውን ዝምድና ቁጭ ብለው እንደ ውዳሴ ማርያም መድገም የጀመሩ እንደሆነ ሰሚ የሚሰለቻቸው አይመስላቸውም። እሳቸው እንደሚተርኩት የሆነ እንደሆነ በትግሬም ይሁን በሸዋ ወይም በጎንደር መንገስ ቢቀርባቸው እንኳ ቀጥሎ ያለው ቦታ ለሌላ መሰጠቱን እንደ የግፍግፍ ይቆጥሩት ነበር። ነገር ግን ምን ይደረጋል፣ በድል እንጂ በትግል የማይገኝ ነገር። እኔ መሸሻ፣ እኔ ደፋር ጌታ፣ በዘር ይሁን በሙያ እንኳን የሚበልጠኝ የሚተካከለኝ እንደሌለ ማንም ያውቃል። ዳሩ ምን ይሆናል፣ ሰው በዘሩና በጋሻው የሚመረጥበት ጊዜ አልፎ እነሆ እንደኛ ያለን ሰዎች እዚህ በባላገር ከገበሮችና ከበሮች ጋር ተሰማርተናል
ብለው እንደ መቆጣት ሲሉ አሽቃባጮቻቸው
ግድ የለም ጌቶች፣ ጊዜ ያልፋል፣ እንዲህ እንደሆነ አይቀርም ይሏቸውና ወዲያው ይጽናናሉ። ዘር በመቁጠር ምሽታቸው ወይዘሮ ጥሩ አይነትም ከባላቸው ምንም ያክል አይሰንፉም ነበር። ፊታውራሪ መሸሻና ወይዘሮ ጥሩ አይነት ሰብለ ወንጌል የምትባል አንዲት ሴት ልጅ ብቻ ነበረቻቸው። ሰብለ ወንጌል ሳትረዝም፣ ሳታጥር፣ ሳትቀጥን፣ ሳትወፍር በመጠኑ የተሰራች ውበት ከደም ግባት ተባብረው ያስጌጧት እጅግ ያማረባት ልጅ ነበረች። ከዚህም በላይ ጠባይና ትህትና በሰፊው የታደለች ስለነበረችና በባህሪ ትምክት የምትጠላ ከወላጆቿ ፈጽማ የተለየች ነበረች። ሰብለ ወንጌል በ14 ዓመቷ በመኳንንት ልጆች ወግ ዳዊት፣ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስና መልከ ጊዮርጊስ አወቀች። ከወይዘሮ ጥሩ አይነትም ኩራታቸውንና ግብዝነታቸውን ብቻ ለሳቸው ትታ የቤት ባልትናቸውንና ሌላ መልካም ሙያቸውን ሁሉ ጠንቅቃ ስለተማረች ይህ ይቀራታል የማትባል ሙሉ ነበረች። ስለዚህ በዲማና በአካባቢው የሚያውቋት ወይም ወሬዋን የሰሙ መኳንንት ሁሉ ገና 11 ዓመት ሲሆናት ጀምረው ልጆች የነበሯቸው ለልጆቻቸው፣ ልጆች ያልነበሯቸው ለዘመዶቻቸው ደጅ ይጠኑ ነበር። ነገር ግን ወላጆቿ እንደ ሾህ አጥር ዙሪያዋን ከበው እየተከላከሉ ውበቷ የጠራቸው ጎበዛዝት ሁሉ ጎምዥተው ዳር ዳር ሲዞሩ ያቺ ያማረች የጋመረች የገነት ፍሬ የመባያዋ ወራት አለፈ። ፊታውራሪ መሸሻና ምሽታቸው ወይዘሮ ጥሩ አይነት በዘር ያክለናል ይመስለናል የማይሉት ሰው ልጃቸውን ለጋብቻ ሲጠይቅ እንኳንስ ሊሰጡ መጠየቃቸውን እንደ ብርቱ ውርደት እየቆጠሩት እጅግ ያዝኑ ነበር። ወየው ጉድ! ጆሮ አልሰማም አይልም እኮ እናንተ ይላሉ ፊታውራሪ መሸሻ ከውጭ ሲገቡ። ዛሬ ደግሞ ምን ሰሙ ጌታዬ? ይላሉ ባለቤታቸው ወይዘሮ ጥሩ አይነት። ቀኛዝማች ገሌ ሰብለ ወንጌልን ለልጁ ለመነኝ። ቀኛዝማች ገሌ የማን ልጅ ነው? አባቱን እንኳን እኔ እሱማ አውቀው። ትልቅ ድፍረት ይላሉ ወይዘሮ ጥሩ አይነት። ግራዝማች ገሌ ልጅህን ስጠኝ አለኝ እኮ ጥሩ። የማን ልጅ ነው ጌታዬ? አባቱ ሰው አይደለም ገበሬ ነው። ይህን ሳልሰማ በሞትኩ። ፊታውራሪ ገሌ ልጄን ለልጁ ለመነኝ። የማን ልጅ ነው? አባቱ መጫኛ ነካሽ ነጋዴ ነበር። ምን ነው ከምታሰድበን ባልተወለደች። ባላምበራስ ገሌ ልጅህን ስጠኝ ብሎ አማላጅ ላከብኝ እኮ። ወይ ጊዜ! የማን ልጅ ነው? አባቱ ብዙ ላም የነበረው ባላገር ነበር። እሱ ሲሞት ላሙን ሁሉ አውርሶት ሞተ። አሁን አጓቱን በፉጋ እየጠጣ ሆዱ ሲነፋ ጊዜ ከሰው እኩል የሆነ መስሎት ይኸዋ የእኛን ልጅ ለምን ጀመር። ይበለን፣ ኧረ ይበለን፣ ሲያንሰን ነው ሲያንሰን ነው። ለቀን ሰው ወዳለበት እንዳንሄድ እንደታሰርን ሁሉ ይህን ሀገር መልቀቅ አቅቶን የባላገር መጫወቻ ሆን
ይላሉ ወይዘሮ ጥሩ አይነት እንባ እየተናነቃቸው።
አይ አንቺ ነገር ሰው ወዳለበት የምትይ ዛሬ የሰው ምርት አልቆ ግርዱ በቀረበት ዘመን ምን ሰው አለ? የትም ብትሄጂ ቢበዛ አባት እንጂ አያት ያለው ሰው ይገኝ መሰለሽ?
እንዴት?
እንዴትማ እንደምታውቂው አንዱ እህሉን፣ አንዱ ጥጡን፣ አንዱ ቅቤውን፣ አንዱ ቆዳውን ሸጦ ጉቦ እየሰጠ ባላምበራስ፣ ግራዝማች፣ ቀኛዝማች፣ ፊት አውራሪ ይባልና ልጁ የባላምበራስ ገሌ፣ የግራዝማች ገሌ፣ የቀኛዝማች ገሌ፣ ፊት አውራሪ ገሌ ልጅ ይባላል። ይህ ሳውቅዮሽ የጨዋታ ቀኛዝማች ግራዝማች። እዚህ እኮ እኛ ግቢ የነሰጠኝና የናረሩ ልጆች ፊት አውራሪ፣ ቀኛዝማች፣ ግራዝማች እየተባባልን እንጫወት እንደሚሉት ያለ ነው
ይላሉ ፊታውራሪ። ፊታውራሪ መሸሻና ወይዘሮ ጥሩ አይነት እንደዚህ እየተወያዩ እውነትሽ እውነትህ ሲባባሉ ልጃቸው ሰብለ ወንጌል ሳታገባ 24 ዓመት አለፋት። 16 ዓመት እስኪሆናት ድረስ ጠያቂዋ አባት እናቷን እረፍት ከልክሏቸው ነበር። ከዚያ በኋላ ግን ትንሽ በትንሽ እየተረሳች ሄደች። አንዳንድ ጠያቂዎች እንኳ አልፎ አልፎ ቢመጡ አንዳንድ ጊዜ እንደሚደረገው
ቆሞ ቀር ከሚባሉት ተቆጥራ በፈትነት እንጂ በልጃገረድነት ስርዓት ለማግባት የሚጠይቅ ጠፋ። ሰብለ ወንጌል ባል ሳታገባ ጊዜዋ በማለፉ የመንደሩ ሰው ሽሙጥና ሐሜት በሄደችበት ሁሉ አንገቷን ቀና አድርጋ ሰው ለማየት ያሰቅቃት ነበር። አንድ ቀን ከእናቷ ጋር የቤተ ክርስቲያን ቆማ ስታስቀድስ
እባክሽ እባክሽ ይልኝ ይልኝ የጌቶች ልጅ እናቷን እኮ አከለች
አለች ደብሪቱ የምትባለዋ ከመንደሩ አሽሟጣጮች አንዷ። ምን እናቷን አከለች ትያለሽ? ከእናቷ በለጠች በይ እንጂ ዳሌዋንና ደረቷን አታይም? 10 የወለደች መስላ አቤት አለች ጓደኛዋ ስንዱ።
እኒህ አባቷ ምን ሊያደርጓት ነው አስረው የሚያወፍሯት? አርደው ይበሏት ይመስል ወዲያ ላዱ አይሰጧትም እንዴ?
አሁንማ ለማን ይስጧት? ጠያቂ ሲጠፋ የጠየቋቸውን ሁሉ አታክሉንም አትመስሉንም እያሉ ሲያባርሩ ኖሮ አሁን ጠያቂ አጡ። ኧረ ፊት አውራሪ አሰጌ ጠይቀዋል አሉ አለች ደብሪቱ የሽሙጥ ሳቅ እየሳቀች። የትኛው አሰጌ?
እኒህ የብቸናው
ፊት አውራሪ አሰጌ። ምን ልጅ አላቸው? ለራሳቸው ነው እንጂ ምን ልጅ አላቸው?
ለራሳቸው? ሬዲዮ አባቴ የልጅ ልጃቸው አትሆንም?
እንዲያውም ይግረምሽ በልጃገረድ ስም አላገባም ብለው ሳይፋረሱ አይቀርም ይባላል።
ኧረ ባተፋረሱ
ምን በወጣት አንዲት ፍሬ ልጅ ሞት የረሳቸው አሮጌ ሰብሳቢ መሆኗ አባቷ ቤት ብትቀመጥ ምን ይጎድልባታል? የምትኖርበት ሳያስመኝም ስቃይ ነው ስቃይ ነው አሉ።
ይሁን እንጂ መቃብር ይመስል የሞተ ሽማግሌ ከመሸከም ያው የምትኖርበቱ ስቃይ ይሻላል።
ኧረ እባክሽ የጌታ ልጅ ናት፣ ምን ስቃይ ይኖርባታል?
ስቃዩስ ይህ ነው አይባልም አሉ። ያቺ የዓመቴ ልጅ የኔ ልጅ የትሁኔ ጓደኛ ናት። የቤታችን በመጣች ቁጥር ስትነግረን ይገርመናል። እኔማ የእሷን ታሪክ ስሰማ ድሀ አድርጎ የፈጠረኝን አምላክ አመሰግናለሁ። እንዴት እኮ እንዴትማ ይኸውልሽ ከአሽከሮቹ እንኳ ከሴቶች በቀር ወንዶች እሷ በምትኖርበት ቤት አቅራቢያ የታዩ እንደሆነ እነሱም እሷም ወዮላቸው። አሁን እንደምታያት እንዲሁ የቤተ ክርስቲያንና ዘመዶቿ ቤት ካልሆነ ወደ ሌላ ወጥታ የሰው ፊት ለማየት አይፈቀድላትም። ለዚያውም ቢሆን እንደ እስረኛ ዘወትር በዘበኛ ተከባ ነው። ከቤቷ ወጥታ አጥር ውስጥ እንኳን ስትዘዋወር አባቷ ወይም እናቷ ያዩዋት እንደሆን ማን ጠራሽ፣ ማንን ትጠብቂያለሽ እያሉ በሰው ፊት ሳይቀር ያዋርዷታል። ታዲያ እሷ የዕድሜ ጓደኞቿ እንደ ልባቸው ሲሆኑ እያየች አትበላ አትጠጣ፣ ዘወትር ማልቀስ ብቻ ነው። ኧረ ስንቱን ልንገርሽ። ያችን የዓመቴን ልጅ አግኝተሻት አንድ ቀን ባወራች ድህነት በስንት ጣሞቴ
አለች ደብሪቱ እንደ ተቆረቆረች ሁሉ ራሷን እያወዛወዘች የምታወራው ወሬ በሩቅ እንዳይሰማ ግራ እጇን አፏ ፊት ገድባ።
ለምን ብለው ነው አንዲት ልጃቸውን እንደሚያስቸግሯት?
አለች ስንዱ።
ክብራቸውን ለመጠበቅ የነገሌ ልጅ እንዲሆነች እንዳይባል። እንግዲህ ለእሷ አዝነው መሰለሽ? ለእሷስ ቢያዝኑ የውበት አበባዋ ሳይረግፍ ለአንዱ ጎበዝ በሰጧት። ለእነሱ ክብር እሷ ዋጋ ከፋይ ሆነች ማለት ነው። ታዲያስ ግሩም ነው። ለካ ከጌታ መወለድ ከአንድ ወገን ሲመለከቱት የክብር ባርነት ነው። ታውቂያለሽ፣ እኔ የምፈራው አንድ ነገር ነው
አለች ስንዱ።
ምን? በፊታውራሪ ፍላቴ የደረሰ በጌቶች እንዳይደርስባቸው። ማናቸው ፊታውራሪ ፍላቴ? ፊታውራሪ ፍላቴማ የደብረ ወርቅ አንድ ታላቅ መኳንንት ናቸው። የመጀመሪያ ባሌን አግብቼ 2 ዓመት ደብረ ወርቅ በተቀመጥኩበት ጊዜ ቤታችን ግቢያቸው አጠገብ ስለነበር አልፎ አልፎ ከተማዋ የማይሰማውን ጠዋት ማታ የሚላስ የሚቀመሰውን እናውቅ ነበር። ስራዬ ቤት ያለበት ቤት እንዴት እንደሆነ ታውቅ የለም? ለስራዬ ቤቶች እኮ ጌቶቻቸው ያሉትንና ያደረጉትን ከሌሎች ቀድሞ ማውራት የባለሟልነትና የታላቅነት ምልክት ነው። ታዲያ ይኸውልሽ ወደ አይነተኛው
አየሽ፣ ማንን አነጋገርሽ እያሉ ሲያስጨንቋትና ሲያስለቅሷት በመጨረሻ ከአገልጋያቸው አርግዛ ስለተገኘች እሱን ገርፈው አስረው እሷን በስውር ሜጫ ዘመዶች አሏቸው ወደዚያ ሰደዷት። ነገር ግን ክፉ ስራ ሰርቶ ከመሸሸግ አለመስራቱ ይቀላል እንደሚባለው ተረት ነገሩ ወዲያው ተገለጸና የደብረ ወርቅ ሕዝብ ዓመት ሙሉ ዘፈነበት። ውይ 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 ውርደት፣ ውይ ውርደት! አባት እናቷ እንዴት ያፍሩ እባክሽ። እኔ በልጅቷ አልፈርድም። ራባት፣ እንጀራ በወጥ ለመብላት ብትፈልግ አጣች። ስለዚህ በቅርቡ ያገኘችውን ቆሎ ሰረቀች
ብላ ደብሪቱ ስትስቅ ሰብለ ወንጌል ዘወር ብላ ሁለቱን አሽሟጣጭ ሴቶች አይታ ተመለሰች። ደብሪቱና ስንዱ ደንግጠው ትንሽ ዝም ብለው እንደቆዩ
ሰምታን ይሆን እባክሽ
አለች ስንዱ።
እንጃ ካስተያየቷ ሳትሰማን የቀረች አይመስለኝም
አለች ደብሪቱ። እውነትም ሰብለ ወንጌል ምንም እንኳ ቅዳሴውን ለማዳመጥ ብትሞክር ጆሮዎቿ አሸንፈው ስንዱና ደብሪቱ የሚያወሩትን ያዳምጡ ስለነበረ ሁለቱ ሴቶች ከተናገሩት አንድ ቃል እንኳ አላመለጣትም። ነገር ግን የሚያሳፍር ነገርም እንደሌላው ነገር ሁሉ ከተደጋገመና ከተለመደ በኋላ ማሳፈሩ ስለሚቀር ይህን የመሰለ ሽሙጥ በሰማች ቁጥር እንደ መጀመሪያው ጊዜ በማፈርና በሐሜተኞች ላይ ቂም በመያዝ ፈንታ የምታማርረው ወላጆቿንና እድሏን ነበር። ያን ዕለት ከቤተ ክርስቲያን መልስ እንደተለመደው ሴት እልፍኝ ቁርስ ሲበላ ሰብለ ወንጌል ምንም እንኳ የመብል ፍላጎት ባይኖራት አባት እናቷ ምክንያት አግኝተው እንዳይሰድቧት ብቻ የበላች ለመምሰል እንጀራውን እየቆረሰች ወደ አፏ እያደረሰች ስትመልስ ቆይታ ማዕዱ ከተነሳና አባቷ ሊጠይቋቸው የመጡትን ሰዎች ለመቀበል ወደ ወንድ እልፍኝ ከሄዱ በኋላ እሷም ወደ እልፍኟ ሄዳ ልብሷን ለወጠችና ከእልፍኟ ደጅ በበርጩማ ተቀምጣ ፀሐይ እየሞቀች በአካባቢው የነበረውን ጸደይ ያሳመረውን ግቢ ትመለከት ጀመር። ወራቱ ጸደይ ገና ጥቅምት መግባቱ ነበር። ፊታውራሪ መሸሻ ግቢ በሚሉት የሰፊ ሜዳ ለድርቆሽ የሚያስጠብቁት ከሰርዶ፣ ካክርማ፣ ከጉዳይና ከዋራት አንድ ላይ ተደባልቆ ያደገው ሳር ቀደም ብሎ የበቀለው አፍርቶ ዘግየት ብሎ የበቀለው ቢጫ፣ ሰማያዊ፣ ነጭና ቀይ አበባ አብቦ ሰብለ ወንጌል ከተቀመጠችበት ዘቅዝቆ ሲመለከቱት ያን ሰፊ ግቢ ለማስጌጥ ከዳር እስከ ዳር የተዘረጋ አምሮ የተሰራ ዝጉርጉር ምንጣፍ ይመስል ነበር። ፀሐይ እየሞቀ በሄደ መጠን በዚያ ሰፊ ግቢ የተነጠፈው ሳርና በቤቶች አካባቢ የተተከሉ የፍሬ አትክልት አንድ ላይ በአየር ይነዙት የነበረ ገነታዊ መዓዛ ሽቱ በብዙ እንደተረፈረፈበት መዋኛ ከውስጡ መውጣት አያስመኝም ነበር። በወፍራምና በቀጭን አስማምተው እየዘመሩ ከአበባ ወደ አበባ ይዘዋወሩ የነበሩ ንቦችና አንድ ጊዜ በፍሬ ተክሎች ዙሪያ ሌላ ጊዜ በሜዳው በተነጠፈው የአበባ ምንጣፍ ላይ በየጓዳቸው እየዞሩ ይጨፍሩ የነበሩ በጸደይ ብቻ የሚመጡ ጌጠኛ ብራብሮች ሲታዩ ያ ከልምላሜና ከመዓዛ ከውበትና ከለዛ ድርና ማግ የተሰራ ጸደይ፣ ያ የክረምትን ቁርና የበጋን ሐሩር የሚያሰማ ጸደይ በአጭር ጊዜ የሚያልፍ መሆኑን በመረዳት ሳያልፍ እናጊጥበት፣ ሳያልፍ እንደሰትበት፣ ሳያልፍ እንስራበት ብለው የሚጣደፉ ይመስሉ ነበር። ወይ አንተ ግቢ፣ ምን ነው እንዲህ እንዳበብህ እንደ ተዋብህ የምትኖር በሆንክ? ምን ነው ይህ ውበትህ የበጋ ፀሐይ የማያደርቀው የክረምት ጭቃ የማያጨማልቀው በሆነ? ብቻ ይህ ውበትህ አሁን ያልፋል፣ ይህ አበባህ አሁን ይረግፋል። ከጥቂት ጊዜ በኋላ እኒህ መዓዛህና ለዛ ጠርቷቸው የሚጨፍሩት ብራብሮችና
የሚዘምሩት ንቦች እዚህ አይኖሩም። ሌላ የአበባና የተዋበ ቦታ ፍለጋ ይሄዳሉ አለች ሰብለ ወንጌል በዙሪያዋ የተዘረጋውን በአበባና በፍሬ ያጌጠ ግቢና በሱ የሚደሰቱትን ፍጥረት ዝም ብላ ስታስተውል ቆይታ ወዲያው በሰው ሕይወትና ከጊዜ ጋር በሚለዋወጡት ቡቃዮች መካከል ያለው ተመሳሳይነት ታሰባት። ቡቃያ፣ አበባ፣ ፍሬ፣ ከዚያም መድረቅ፣ ከዚያ መታጨድ፣ ከዚያ ፍሬ የሌለው ገለባ ትቢያ ሆኖ መቅረት፣ ፍሬ ያለው ብቻ በዘሩ ዘላለም ሕያው ሆኖ መኖር። የሰው ሕይወትም በዕድሜው ደረጃ እንዲሁ መሆኑ ነው። ሕፃንነት፣ ውርዝውና፣ በሙሉ ሰውነት እርጅና፣ ከዚያም ሞት። ዘር ያለው ብቻ በዘሩ ሕያው ሆኖ መኖር፣ ዘር የሌለው ግን ልክ እንደማያፈራው ሳርና ቡቃያ ትቢያ ወይም ጭቃ ሆኖ መቅረት። ወይ ግሩም! ሰውና ተክል እንዴት ተመሳሳይ ነው አለች ሰብለ ወንጌል በሐሳቧ። ከዚያም በተክል ሕይወት የአበባው፣ በሰው ሕይወት የውርዝውናው ጊዜ ተመሳሳይነት ታሰባት። ተክል በልምላሜውና በአበባው ወራት እነዚህ እንዲህ በዙሪያው የሚጨፍሩት ብራብሮች፣ የሚዘምሩት ንቦች ልምላሜው ሲጠወልግና አበባው ሲረግፍ ጥለውት እንደሚጠፉ፣ እንዲሁም ሰው የውርዝውናው ጊዜ ሲያልፍ ይከቡትና ያደንቁት የነበሩ ሁሉ ጥለውት ይጠፋሉ
አለችና በተለይ እሷ ከ14 እስከ 16 ዓመቷ የነበረው ዓለሟ ትዝ አላት። በዚያን ጊዜ ታጅባ በወጣች ቁጥር ከከበባት የዘበኛ አጥር ውጪ አንድ ጊዜ ለማየትና አንድ ጊዜ ለመታየት ይጋፉና ይሽቀዳደሙ የነበሩ ወጣቶች ብዛት ትዝ አላት። የዚያን ጊዜ ወጥታ ስትመለስ የነበራት ደስታና ኩራት ዛሬ ወጥታ ስትመለስ ከሚገጥማት ሐዘንና እፍረት ጋር አብረው ቆመው ታዩአት።
ከዚያ ደብሪቱና ስንዱ ጠዋት ቤተ ክርስቲያን የተናገሩት ሁሉ አንድ ባንድ መጣባት። እኒህ አባቷ ምን ሊያደርጓት ነው አስረው የሚያወፍሯት አርደው ይበሏት ይመስል? አሁንማ ለማን ይሰጧታል? ጠያቂ ሲጠፋ ፊታውራሪ አሰጌ ጠይቋል አሉ። የዲማ አባት የልጅ ልጃቸውን ኧረ ለዚያውም በፈትነት ካልሆነ አላገባም ብለዋል አሉ። መቃብር ይመስል የሞቱ ሽማግሌ ከመሸከም የምትኖርበት ስቃይ ይሻላታል
የተባባሉትና የሽሙጥ ሳቃቸው እንደገና ጎልቶ ተሰማት። አሽሟጣጮቹም እንደገና በአካል ፊቷ ቆመው የሚላገዱባት መስለው ታዩአት። ይህ ሽሙጥ፣ ይህ ሳቅና ስላቅ ድንገት ሳታስበው ከብዙ ጊዜ ጀምሮ እየተጠራቀመ በልቧ ታፍኖ ተደፍኖ የኖረውን ሽሙጥ ሳቅና ስላቅ፣ እፍረትና ውርደት አቀጣጥሎ በውስጧ የቋያ እሳት አስነሳና አቃጠላት፣ አነደዳት። ሙሉ አካሏ እየቀለጠ እንደ ገሃነም ባህር በውስጧ የሚፈላ መሰላት። ታፈነች፣ ተጨነቀች። በኋላ በውስጧ የፈላው ፍላት እንደ ብርቱ እሳተ ገመራ ማገጃውን አሸንፎ ሲፈነዳ እንፋሎት በአፍና በአፍንጫዋ እየተትጎለጎለ የፈላ እምባ በዓይኗ እየገነፈለ መኩረፍና ያን ውበት ከደም ግባት ያስጌጠውን ፊቷን ማበላሸት ጀመረ። እንፋሎት የገረፋቸው አፍንጫዋና ከንፈሮቿ ጎረቡ። የፈላ እምባ የገነፈለባቸው ዓይኖቿ አጎበጎቡ።
ጉንጮቿ ከለዛና ከደም ግባታቸው ታጠቡ። በውስጧ የሚፈላው የገሃነም ባህር ባናወጣትና ባንቀጠቀጣት መጠን፣ ከፍላቱ የሚነሳውን እንፋሎት ባነቃትና ባስጨነቃት መጠን፣ ከተሰቀለበት ገመድ አንገቱን ነፃ ለማድረግ እንደሚጣጣር ሰው አፏ ተበልጥጦ፣ ጥርሷ ገጦ፣ ዓይኗ ፈጦ፣ ትንፋሽ አጥሯት ከጣር ስትታገል ለተመለከታት ራሷ ጣር ትመስል ነበር። ያቺ የውበት አርአያ የሚሏት ሰብለ ወንጌል ለማስፈራሪያና ለማስጸየፊያ ያስቀመጧት ትመስል ነበር። ይገርማል። ለካስ ደም ግባትና ለዛ ስሜትን የሚከተሉት የስሜት ጥላዎች ናቸው። ደግነቱ የፍጥረት ሕግ በመፈራረቅ ላይ የተመሰረተ መሆኑ ነው። ጨለማን ብርሃን፣ ስቃይን እረፍት፣ ሁከትን ጸጥታ፣ ሐዘንን ደስታ የማይከተሉ ቢሆኑ መኖር ባልተቻለም። ክፉና በጎ ተፈራራቂዎች በመሆናቸውና ብዙ ጊዜ የክፉ ነገር ዕድሜው አጭር በመሆኑ ብቻ መኖር ይቻላል። ሰብለ ወንጌል በውስጧ በተነሳው የቋያ እሳት ስትቃጠል ውስጥ አካሏ እየቀለጠ በፈጠረው የገሃነም ባህር ስትቀቀል በውስጧ በፈነዳው እሳተ ገሞራ ስትንቀጠቀጥ ስትናወጥ ከቆየችው በላይ የምትቆይ ብትሆን ኖሮ ምናልባት የሕይወቷ መጨረሻ ሳይሆን ባልቀረ ነበር። ነገር ግን እንደ ፍጥረት ሁሉ ሕግ የሚያቃጥላት እሳት መብረድ፣ የሚያንቃትና የሚያስጨንቃት ፍላት መቀዝቀዝ፣ እሷም ትንሽ በትንሽ ጸጥ ማለት ጀመረች። ከጥቂት ደቂቃዎች በኋላ ሐሳቧን መግዛትና ሰውነቷን ማወቅ ስትጀምር በዓይኖቿ የጎረፈው እንባ፣ በአፍንጫዋ የወረደው ንፍጥና በአፏ የተዝረበረበው ለሃጭ ደርቆ ስለጨመደዳት ከቤት መስታወት አምጥታ ብትመለከት ፊቷ የቡኮ ዕቃ እንደ ደፋ ውሻ ሊጥ የተበከለ መስሎ አገኘችው። ከዚያ እንዲያ እንደሆነች እናቷ ወይም አባቷ ደርሰው ቢያዩዋት የሚመጣባት መዓት ታሰባትና ቶሎ ውሃ አምጥታ ነጠላዋን እየነከረች ፊቷን ደህና አድርጋ ጠራረገች። የዓይኗና የከንፈሯ እብጠት ብቻ ለጊዜው ሊጠረግ አልቻለም። ከዚያ በኋላ ጸጥ አለች። ከጥቂት ጊዜ በፊት በውስጧ ይፈላ የነበረው የገሃነም ባህር በዓይኗ እየገነፈለ ሲጎርፍ የፍረትና የውርደት ስሜቷን የልብ ስቃዩን እያጠበ እየጠረገ እንደወሰደላት ሁሉ ለጊዜው ሙሉ ሰላም፣ ሙሉ ጸጥታ፣ ሙሉ እረፍት አገኘች። እንባ የንዴት፣ የብስጭት፣ የሐዘን ማጠቢያ በመሆኑ ለጊዜው ንዴቷን፣ ብስጭቷን፣ መታወኳን አስታገሰላት። ለጊዜው ሰላም አገኘች። ትንሽ ጸጥ ብላ እንደቆየች አንድ ድምፅ በሩቅ እንደሚሰሙት የብዙ ንብ መዝሙር የሚስገመገም ድምፅ የሰማች መሰላትና አንገቷን ወደ ላይ ሳብ አድርጋ አንድ ጆሮዋን ድምፁን ወደ ሰማችበት ወገን ደቅና ብታዳምጥ ጠፋ። የለም ብላ አንገቷን ስትሰበስብና ጆሮዋን ከደቀነችበት ስትመልስ ደግሞ መጣና ልትይዘው ስትል ደግሞ ጠፋ። እንዲሁ እየሄደ ከሚመለሰው የአየር ማዕበል ጋር ድምፁም እየሄደ ሲመጣ እየሄደ ሲመጣ እሷም ጨብጣ ለማስቀረት አንድ ጊዜ ቀኝ አንድ ጊዜ ግራ ጆሮዋን እየደቀነች ሲያመልጣት ቆየና በኋላ መሄዱን ትቶ መምጣቱን ቀጠለ። ሰብለ ወንጌል ያን ተንኮለኛ ድምፅ ከሚሸሽበት በጆሮዋ አባራ ይዛ እንዳመጣችው ሁሉ በጣም ደስ አላት። ያ ከትንሽ ጊዜ በፊት ጠልሞ ከስሎ የነበረ ፊቷ እንደ ንጋት ሰማይ ወገግ አለ። ያዘችው፣ ማረከችው። ምን እንደሆነ እስክታውቅ ቸኮለች። እሱም ትንሽ በትንሽ እየቀረበ እየጎላ መጣና በመጨረሻ አንዲር መሆኑን አወቀች። የገብሬ አንዲር።
ገብሬ ከብቶችን ካፋፍ በታች ወደ ሳር አሰማርቶ አንዲሩን እየተጫወተ መመለሱ ነበር።
ገብሬ ዱላውን በግራ ብብቱ ሸጉጦ የሚቆምበት እንቅፋት ይሁን ጉድባ፣ ሾህ ይሁን ጋሬጣ ሳይመለከት አንዲሩ ብቻ እየመራው አንዲሩን ተከትሎ ይመጣ ነበር። አጥሩን እንደገባ ወደ ማድቤት ሄደና እደጅ በተጋደመው ግንድ ላይ ተቀምጦ ጨዋታውን ቀጠለ። ሰብለ ወንጌል የገብሬን አንዲር እንዲሁ በሩቁ በሰማች መጠን የአፏ ምሬት እየጣፈጠ ጠቅላላ ስሜቷ ከሐዘን ወደ ደስታ እየተለወጠ ሄደች። የእምባ ጎርፍ ያበላሸው ፊቷ እንደገና ውበትና ደም ግባት ትንሽ በትንሽ መቀባት ጀመረ። ደስ አላት። ከትንሽ ጊዜ በፊት የተቃጠለው የቆሰለው ልቧ መለዘብ ጀመረ። ከትንሽ ጊዜ በፊት ላንገላታትን ውሽንፍር መርሳትና ለአጭር ጊዜም ቢሆን የገብሬ አንዲር በፈጠረላት ሰላማዊ ዓለም መኖር ጀመረች። የገብሬ አንዲር ከአንዲሮቹ ሁሉ የተለየ የሰዎችን ልብ ለመግዛት፣ ለማዘዝ፣ ለማናዘዝ ከፈጣሪ ኃይል የተሰጠው ይመስል ነበር። የገብሬ ትንፋሽ ከዚያች ሶስት አጥቅ ሸምበቆ በሰባቱ ቀዳዳዎቿ እየባረከ ሲያወጣው ዓለምን መጀመሪያ እግዚአብሔር እንደፈጠራት ከጣር ከጋር ከረሃብ ከጥም ከእመም ከድካም ነፃ አስመስሎ ለማሳየት ዓለምን የሰላም፣ የደስታ፣ የፍቅር፣ የትዝታ ቦታ አስመስሎ ለማሳየት ከፈጣሪ ኃይል የተሰጠው ይመስል ነበር። የገብሬ አንዲር ለደካሞች ብርታትን፣ ለፈሪዎች ድፍረትን፣ ለሕዙናን መጽናናትን፣ ለሕሙማን መድኃኒትን ለመስጠት የሰዎችን ልብ ከቂም ከበቀል ከክፋት ከተንኮል ነፃ አድርጎ ሰውን የመላእክት ጓደኛ ማህበርተኛ አስመስሎ ለማሳየት ኃይል የተሰጠው ይመስል ነበር። ምን ነው የገብሬ አንዲር ለአጭር ጊዜ በሰዎች ልብ ይገዛው የነበረ ግዛት ለሁል ጊዜ በሆነ? ምን ነው የገብሬ አንዲር ለአጭር ጊዜ ይፈጥረው የነበረ ዓለም ለሁል ጊዜ በሆነ? ገብሬ ሲመጣ ይጫወት የነበረውን ዜማ ቀጥሎ ሲጫወት ሰብለ ወንጌል በሩቁ እየሰማች በደስታ ባህር ስትዋኝ የዓመቴ ልጅ ሀብትሽ ይመር ከማድ ቤት ወጥታ ገብሬ ፊት ለፊት አንድ ድንጋይ ላይ ተቀመጠችና መናገር ጀመረች። ድምጿ ይሰማል። የምትናገረው ምን እንደሆነ ግን ማድ ቤቱ ሰብለ ወንጌል ከነበረችበት ራቅ ያለ ስለነበረ ለይታ ለማወቅ አልቻለችም። ለአጭር ጊዜ ገብሬ ሀብትሽ ይመር የምትናገረውን እንዳልሰማ ዜማውን ሳይለውጥ ጨዋታውን ቀጠለ። በኋላ አቋረጠና የተቀመጠበትን ግንድ በግራ ጎኑ በኩል በጥፊ እየመታ እሱም ይናገር ጀመር። ጥቂት ክርክር የሚመስል ንግግር ከተለዋወጡ በኋላ ሀብትሽ ይመር ከድንጋዩ ተነስታ በገብሬ ግራ ጎን ግንዱ ላይ ስትቀመጥ ክርክሩ አጠገቤ ተቀመጭ አልቀመጥም በማለት እንደነበረ ሰብለ ወንጌል ገመተች። ሀብትሽ ይመር በግራ ጎኑ ተቀምጣ ከባድ እንቅልፍ እንደወደቀባት ሕፃን ራሷን ትከሻው ላይ ዘንበል ስታደርግ ገብሬ የጨዋታውን ዜማ ከእንጉርጉሮ ወደ ዘፈን ለውጦ ሌሊቱ እያጠረ እንዲህ ካስቸገረ አንቺና እኔ አንተና እኔ ሳንሞት እንቀበር ተኝተን እንድንኖር የሚባለውን በወራቱ ባላፍላ የነበረውን አዲስ ዘፈን እየተጫወተ ሁለቱም እንደተቀመጡ ይወዛወዙ ጀመር። በኋላ ገብሬ ጨዋታውን አቋረጠና አንድ ነገር ሲናገራት ሀብትሽ ራሷን ከትከሻው አንስታ እንዳያመው ተጠንቅቃ ጀርባውን በጥፊ መታው ተነስታ ቆማ ትናገር ጀመር። ገብሬም አንዲሩን አስቀምጦ ሊይዛት ሲነሳ ሮጠች፣ እሱም ተከተላት። ከዚያ እንደምትታደን ሚዳቋ አንዳንድ ጊዜ እየዘለለች በሳር ውስጥ ስትሮጥ ሲከተላት፣ ሳቋ እንደ ቤተ ክርስቲያን ቃጭል እየተንከለከለ ስትሮጥ ሲከተላት ደርሶ ያሷት ሲል ስታመልጠው ወደ አንዲት ቅርንጫፏን ሰፋ አድርጋ የተንዘረፈፈች የፍሬ ዛፍ ሲደርሱ የተወታተበ ሳር ጠልፏት ይሁን ወይም ሆነ ብላ ወደቀች። እሱም ተከትሏት ወደቀ። አልተነሱም። ከላይ ዛፉ
ከታች ሳሩ ከለሏቸው። ሰብለ ወንጌል ሀብትሽና ገብሬ እየተሳሳቁ ሲሮጡ የሩጫቸውን ሁኔታ እያየች ስትስቅ ነበር። በኋላ ወድቀው ሳይነሱ ሲቀሩ ያን የወደቁበትን ቦታ ዝም ብላ ስትመለከት ቆየችና እንደ ብራብሮች እንደ ንቦች ሁሉ ክብራችንን አስነካችሁ ብሎ የሚቆጣ የሚቀጣ የለባችሁ አለች። የአገልጋዮች ነጻነት የእሷን የክብር ባርነት ስላሳሰባት ሳቋ ትንሽ በትንሽ ወደ ቅርታ እየተለወጠ ሄደና ትካዜ ገባት። የፊታውራሪ አሰጌና የሰብለ ወንጌል ጋብቻ በመቅረቱ ዘመድ ሁሉ ደስ አለው። ወላጆቿና የቤተሰቡ የንስሐ አባት ቄስ ሞገሴ ብቻ አዘኑ። ወላጆቿ ከብዙ ጊዜ ጀምሮ ይፈልጉት የነበረ አይነት ጋብቻ በመቅረቱ አዘኑ። ቄስ ሞገሴ የሰብለ ወንጌል ወላጆች ስላዘኑ አዘኑ። ፊታውራሪ አሰጌ የቢቸናን ክፍል ጠቅልለው የሚገዙ አባታቸው እንደሳቸው ፊታውራሪ፣ አያታቸውና ቅድመ አያታቸው ቀኛዝማቾች ስለነበሩ በፊታውራሪ መሸሻ ቋንቋ አባት ብቻ ሳይሆን አያትና ቅድመ አያት ከዚያም በላይ ጭምር የነበሯቸው በቆዳና በቅቤ የተገዛ ሳይሆን ከአጥንትና ከደም የተወረሰ ጌትነት የነበራቸው አጥንታቸውም ሆነ ደማቸው ሚዛን የሚደፋ ነበሩ። ይህን አይነት ጋብቻ ነበር ፊታውራሪ መሸሻና ወይዘሮ ጥሩ አይነት ለልጃቸው የተመኙት። ይህ አይነት ጋብቻ ነበር ያለፉት አባቶቻቸውና እናቶቻቸው ነገስታቱ ከየመቃብራቸው ይባርኩት የነበረ። ይህ አይነት ጋብቻ ነበር ባለፉት አባቶቻቸውና እናቶቻቸው በነገስታቱ አጥንት የማይወቀሱበት የማይከሰሱበት። ዳሩ ምን ይሆናል ቀረ። ስለዚህ አዘኑ። ፊታውራሪ አሰጌ ወጣት ሳሉ ሁለት ልጃገረዶች በተራ እየተሰረጉ አግብተው ፈተዋል። ከዚያ በኋላ እያገቡ የፈቷቸውን ምሽቶች ሁሉ በፈትነት ሲያገቡ ቆይተው አሁን 50 ዓመት ሲያልፋቸው እንደገና በልጃገረድ ወግ ተሰርገው ማግባት የአገር መሳቂያ የሚያደርጋቸው ከመሆኑም በላይ ሰርጉን ምክንያት አድርገው የሕዝቡን ገንዘብ ሊዘርፉ ነው የሚል ወሬ እንደተወራ አድርገው ሐሜት ጠባቂና ባለቁርጥ ዘመድ ወዳጆች ነን የሚሉ ሰዎች ስለመከሯቸው የሰብለ ወንጌል ዘመዶች ተለምነው እሺ ካሉና ነገር ካለቀ በኋላ በፈትነት ካልሆነ በልጃገረድ ወግ አላገባም አሉ። ፊታውራሪ መሸሻ በበኩላቸው ለጊዜው ተቀዳሚ ተከታታይ የሌላት አንዷ ልጃቸው አዱኛዋንና አበባዋን ሳታይ ለሳቸውም የወለደ አባት ወግ ማዕረግ ሳያደርሳቸው በዲማና በአካባቢው ልጁን ለዳረ ሁሉ እድሜያቸውን ሙሉ ሲያፈሱት ከኖሩት ብር በከፊል እንኳ ሳታስመልስላቸው እንደ ሙት ልጅ አባት እናት እንደሌላት እንዲሁ እጇን ተጎትታ ትሂድ መባሉን የሞት ሞት አድርገው ቆጥረውት ሁለተኛ አታልሱብኝ አሉ። ስለዚህ ገላጋዮች ከሁለቱ አንዳቸውን ማሸነፍ ወይም መካከለኛ መንገድ ማግኘት አቅቷቸው ስምምነቱ ፈረሰ። እኔን ያናደደኝ እኮ አሉ ፊታውራሪ መሸሻ የእሳቸውና የባለቤታቸው የወይዘሮ ጥሩ አይነት ዘመዶች ቤታቸው ተሰብስበው ጠጅ እየጠጡ በዚሁ ጉዳይ ሲነጋገሩ፣ እኔን ያናደደኝ በአማላጅ መላሻ መተንፈሻ አሳጥቶ እኛን እሺ ካሰኘ በኋላ አልፈልግም ባይ እሱ ሆኖ መታየቱ ነው እንጂ ባልነቱ ለልጄ ቀረባት ወይም ዝምድናው ለኛ ቀረብን ብዬ አይደለም። ዝምድናችንንና ዘራችንን ሌሎች ይፈልጉታል እንጂ እግዚአብሔር ይመስገን የሰው ዝምድናና የሰው ዘር ፍለጋ የምንሄድ ሰዎች አይደለንም። ዘራችን ዝምድናችን በመብራት የሚፈለግ ነው አይደለም እንዴ? ተሳስቼ ይሆን? ብለው የውሸት ሳቅ ለመሳቅ ሞከሩ። ነገር ግን የውሸት ሳቃቸው በንዴት ከተቋጠረ ፊታቸው ጋር አንድ ላይ ሆኖ የታነቁ እንጂ
የሳቁ አያስመስላቸው ነበር። ሰው ከትልቅ መወለዱ የሚታወቀው የትልቅን ሰው ክብር ሲጠብቅ አይደለም እንዴ? አሉ ቀጠሉና፣ የዛሬውን ማየት አያስፈልግም እኮ። ዛሬ እኛን ጊዜ ቢጥለን የብዙ ነገስታት ደም በደም ስሯ የሚፈስ የትልቅ ዘር ናት እኮ። ግዛታችን ከኛ ተወስዶ ለገበሬና ለነጋዴ በጥጥና በቆዳ ሊሸጥ ይችላል። ከአባቶቻችን ከነገስታቱ የወረስነው አጥንትና ደም ግን መሰረቱንም አይለቅ፣
ከነፍስና ከስጋችን ጋር ጠብቆ የተሰራ ከግዛታችን ጋር ለገበሬና ለነጋዴ ሊሰጥ የማይችል ነው። እንዴት የኛን ልጅ በልጃገረድ ስም አላገባም ብሎ ክብራችንን ያዋርድ? አሉና ፊታውራሪ ያለፉት አባቶቻቸውና እናቶቻቸው ነገስታቱ እንዲህ ያለውን ግፍ እንዲህ ያለውን ጥቃት ከየመቃብራቸው የሚያዩ የሚሰሙ ቢሆኑ ኖሮ ምን ይሉ ምን ያደርጉ እንደነበር ትውስ ስላላቸው አንገታቸውን ትንሽ ቀልበስ አይኖቻቸውን ለበስ
የባለጌዎችን ርካሽና ጎስቋላ ስራ ንቆና ተጠይፎ መተው ነው እንጂ መቆርቆርና ማዘን ለእንዲህ ያሉት ባለጌ ሰው ዋጋ መስጠት ነው። ይህንንም ስል በብዙ አማላጅ ቤታችን ገብተው ሰድበውን አዋርደውን ለክብራችን የሚገባ ካሳ ሳይክሱን ይሄዱ ማለት አይደለም። አፍንጫቸውን ይዘን አስጨንቀን እንዲክሱን ማድረግ ያስፈልጋል። ማን እንደሆን እንዲያውቁት ማድረግ
ብለው ሊናገሩ ያሰቡትን ሳይጨርሱ
እባክዎ ዝም ይበሉ
አሉ ፊታውራሪ እንደ ሁልጊዜው የንስሐ አባታቸውን ሐሳብ በመናቅና በማጓጠጥ።
በማያውቁት ነገር ገብተው አይዘባርቁ፣ ዝም ይበሉ። እኔ መሸሻ ልጄን አላገባህልኝም ብዬ ካሰጌ ካሳ እንድበላ ነው? የልጄን ክብር የኔና የአባቶቼን የነገስታቱን ክብር በገንዘብ እንድሸጥ ነው? ምነው እንደ ድሆቹ ምንተ ማርያም ብዬ ለምኜ አልበላም። ደግሞ መቆርቆርና ማዘን አያስፈልግም ይሉኛል። ባዝንስ በጊዜው በዘመኑ አዝን እንደሆነ እንጂ አሰጌ ልጄን አላገባልኝም ብዬ የማዝን ይመስሎታል? ይህ ሁሉ የሰው ልክ አለማወቅ ነው
አሉና ሁልጊዜ ሲቆጡ እንደሚያደርጉት ሲቃ እንደያዘው ፈረስ ሲያንኳረፉ ካፍንጫቸው በላይ ያለ የደም ስራቸው ከመቅጽበት ተነስቶ በግንባራቸው ግራና ቀኝ እንደ ፍየል ቀንድ መንታ ሆኖ ተገተረ። በዚያ ጊዜ አባ ሞገሴ መሬት አፏን ከፍታ ብትውጣቸው በወደዱ።
ምናልባት ደህና አድርገው አልሰሟቸው እንደሆነ እንጂ አባቴ ቄስ ሞገሴ የተናገሩት እኮ ክፉ አልነበረም። ፊታውራሪ ለእኔ እንደመሰለኝ
አሉና ባላምበራስ ምትኩ የወይዘሮ ጥሩ አይነት አጎት ነገራቸውን ሊቀጥሉ ሲሉ
አዎ አባ ሞገሴ የልጅህን ክብር ያንተና አባቶችን የነገስታቱን ክብር በገንዘብ ሽጥ ሲሉኝ ክፉ አልተናገሩ
አሉ ፊታውራሪ የባላምበራስን ንግግር በቁጣ አቋርጠው። ታዲያ
እንዴት ብለው በመጠየቅ ፈንታ የሚቆጡ ከሆነ ሁላችንም ዝም ብለን ወደ የቤታችን እንሄዳ፣ መናገርስ ምን ያስፈልጋል?
አሉ ባላምበራስ በፈንታቸው ፊታውራሪን አቋርጠው።
በል እስቲ ተናገር፣ በል ተናገር
አሉ ፊታውራሪ ትንሽ ቁጣቸውን እንደ መግታት ብለው።
እዚህ ያለነው ሁላችንም ሽማግሎች ነን እንጂ ሕፃናት አይደለንም። ታዲያ በማያስቆጣው ነገር እንደ ሕፃናት ተቆጥተን የጀመርነውን ነገር ዳር ሳናወጣ ብንተወው ምን ያደርጋል?
አሉ ባላምበራስ ምትኩ።
ተናገር አልሁህ እኮ፣ እኔን መውቀስህን ተውና ተናገር
አሉ ፊታውራሪ መሸሻ። የፊታውራሪ አሰጌና የሰብለ ወንጌል ጋብቻ መቅረቱ ካስቆጫቸው ይልቅ መቆጨታቸው መታወቁ የበለጠ አስቆጭቷቸው ቁጭታቸውን ለመዋጥ ምራቃቸው አልበቃቸው ብሎ ጉንጫቸውን እየመጠጡ
አባቴ ቄስ ሞገሴ ፊታውራሪ አሰጌ ክብራችንን ስለነኩ ስለደፈሩን ይካሱን ይቅርታ ይለምኑን አሉ እንጂ እርሶን ካሳ ይብሉ አላሎትም። ካሳ መካስ አንድ ነገር ነው። የተካሱትን ካሳ መብላት ሌላ ነው። ክብሩ የተነካና የተደፈረ ወይም የተሰደበ ሰው ካልተካሰና ይቅርታ ካልተለመነ ስድቡና መደፈሩ ልብሱ ሆኖ ለሁል ጊዜ መሰደቢያውና መደፈሪያ ሆኖ ይኖራል። ስለዚህ ካሳና ይቅርታ ልመና የክብር መጠበቂያዎች ናቸው እንጂ የክብር መሸጫዎች ወይም የክብር ዋጋዎች አይደሉም። ይህንንም እዚህ ካለነው ሁሉ የበለጠ እሱ ያውቁታል ሲሉ የፊታውራሪ መሸሻ ግንባር ትንሽ ፈታ አለ። እንደ እርሶ ያለውን ታላቅ መኮንን አሉ ባላምበራስ ወዲያው ቀጠሉና፣ እንደ እርሶ ያለውን ታላቅ የታላቅ ዘር በዚህ አኳኋን መድፈር ተደርጎ የማያውቅ የማይሆን ነው። ደፍሮ ይቅርታ ሳይለምኑና ሳይክሱ መቅረት ግን ሊደረግ ሊሆን የማይታሰብ ነው። ፊታውራሪ መሸሻ ታላቅ የታላቅ ዘር መሆናቸው እንደማያምኑና እንደ አቡነ ዘበሰማያት ሰርክ እንደማይደግሙት ሁሉ ከባላምባራስ ምትኩ አፍ ተደጋግመው ሲሰሙት እንደ ግብዞች ሁሉ ብስጭታቸውን ረስተው ልባቸው በደስታ ተማረከና ዓይኖቻቸውን እንባ ሞላቸው። ይህ ሁሉ መች ጠፋኝ፣ ብቻ ልጄን አላገባም ስላለ ካሳ ቁረጡልኝ ብሎ ወደ ዳኛ መሄዱ ነውር ስለመሰለኝ ነው እንጂ አሉ ፊታውራሪ ራሳቸውን እንደደፉ። ታዲያ እንደተደፈሩ እንደተሰደቡ መቅረት ይሻላል። በብዙ አማላጅ እንደ እርሶ ባለ ትልቅ ሰው ቤት ገብቶ እንደ እርሶ ያለ የትልቅ ሰው ልጅ ለምኖ እሺ ካሰኙ በኋላ መልሶ በማይበቃ ምክንያት አልፈልግም ማለትና መሸሽ ስድብ ነው እኮ አሉ ባላምበራስ። ስድብነቱማ ድፍረት መሆኑ ምን አንድና ሁለት አለው? አዋረደን፣ ሰደበን። ጊዜ ሰጥቶት በእኛ ላይ ፊቱን ያዞረ ጊዜ እሱን አቅፎት፣ በዘርዓ ያዕቆብ በልብነ ድንግል በፋሲል ልጅ ፊቱን ያዞረ ጊዜ ለሱ ስቆለት፣ እኛ አርሰን በላተኞች እሱ አገረ ገዢ ሆኖ ሰደበን፣ አጠቃን አሉ ፊታውራሪ ባዘነ ድምፅ። ታዲያ ለዚህ መድኃኒቱ እዚህ ተቀምጦ ማዘን አይደለም እኮ። እንዳዋረዱን ተዋርደው ራሳቸውን ዝቅ አድርገው ይማሩኝ እንዲሉና እርሶም ዘቅዝቀው እያዩ ምሬሃለሁ እንዲሉ ማድረግ፣ ካሳ ተክሶ የተካሱትን ካሳ በመማር ታላቅ የታላቅ ዘር መሆኑን ማሳየት ነው ለዚህ መድኃኒቱ አሉ ባላምበራስ። እሱንም አሻለው እኮ። ቀኛዝማች አካሉ ስለ እኔ ሆኖ ይነጋገር። የዘመድ ዳኞችን ለመምረጥም ለማናቸውም ሁሉ ቀኛዝማች አካሉ ስለ እኔ ይሁን አሉ ፊታውራሪ። ቀኛዝማች አካሉ የፊታውራሪ መሸሻ ቅርብ ዘመድና ነገር ፈጃቸው ናቸው። በቃ እንግዲህ በዚህ አለቀ አሉ ባላምበራስ ፊታውራሪን በማሸነፋቸው ብቻ ሳይሆን ብስጭታቸውን በማስረሳታቸው ጭምር ቀኑ የሳቸው ስለሆነ ደስታቸው በፊታቸው ጎልቶ እየታየ። ነገሩስ እንኳን አለቀ፣ ብቻ ለእኛ ሳታካፍሉን ሁለታችሁ መጨረሳችሁ ነው እንጂ አሉ አዛዥ ደስታ ከፊት አውራሪ ዘመዶች አንዱ እየሳቁ። አትናገርም ኖረሃል፣ ማን አፍህን ያዘው አሉ ፊት አውራሪ በበኩላቸው እየሳቁ።